አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን። ሰላም የእግዚአብሔር ቤተሰቦች፣ እንደምናላችሁ፣ እንደምናደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ የህይወት ገጠመኝ ክፍል 2 ላይ ደርሰናል። እግዚአብሔር ስሙ የተመሰገነ ይሁን። በአዲስ ምዕራፍ፣ በአዲስ ርዕስ፣ በአዲስ መንፈስ ደግሞ ከዚህኛው ደግሞ ብዙ ነገር እንደምትማሩ፣ ብዙ እንደምትለወጡ፣ ብዙ ሰዎች እንደምትለውጡ ተስፋ አረጋለሁ። እግዚአብሔር እንግዲህ እዝነ ልቦናችን ከፍቶ የምንለወጥበትና የምንለውጥበት ያድርግልን። መልካም ቆይታ። ዘንድሮ የገዳም የአባቶቻችንን መቁጠሪያ በመውሰድ እንግዲህ አንደኛ ሆናችኋል ተማሪዎቼ። ባለፈው ወር የመጣው አልቆ እንደገና አዲስ ያው አምጥተንላችኋል። መታችሁ መውሰድ ትችላላችሁ። ከወይራ የተሰራ መቁጠሪያና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎበታል ተብሎ ከሚታሰበው ከከርመድ እንጨት የተሰራ መስቀል የተዘጋጀ ማተብ አለላችሁ። እንዲሁም የጸሎት መጽሐፍቶች፣ ዘቢብ፣ ዕጣን የምክር አገልግሎት በማገለግልበት በሱቅና በቢሮዬ ታገኛላችሁ። ለም ሆቴል ስትደርሱ ከመገናኛ ለም ሆቴል ወይም ከ22 ማዞሪያ ለም ሆቴል ጋር ስትደርሱ ዘመን ባንክ ወይም ታዛሜንት ህንፃ ሁለተኛ ፎቅ ላይ ወደ ሾላ መሄጃው ጋር ወይም ደግሞ የድሮ አብላንት ፈርኒቸር አካባቢ ጋር ታገኙታላችሁ። መልካም ቆይታ ይሆንላችሁ። ያው የዛሬው በርዕሱ ላይ እንዳያችሁት ከባለፈው ገጠመኝ እንደተማራችሁት የአሁኑ ደግሞ ትንሽ በቅርበት ከማቃቸው ጓደኞች መካከል ነው። ጓደኛ እንኳን ማለት ይከብደኛል። እማቃው ሰው ነው ብዬ ብጠቅስ ነው የሚሻለው። ምክንያቱም ያው ብዙ ጊዜ ሰላም ነው፣ እንዴት ነው፣ እግዚአብሔር ይመስገን ከምትባባሉትን ሰው እንደ ጓደኛ ስለምንቆጥረው ነው እንጂ እንተዋወቃለን። ከልጅነት ጀምሮ በሰፈርም በትምህርት ቤትም በምንም በምንም በርቀት እንተያያለን፣ እንተዋወቃለን በሚለው ይያዝልኝ ማለት ነው። እና ዩቲዩብ ላይ ማስተማር ከጀመርኩበት ጊዜ ጀምሮ በተለይ በተለይ ነው ሳገኘው እንዴት ነው life፣ ህይወት ነው እንዴት ነው ስለው ጊዜ life ጥሩ ባይሆንም አንተ አታስፈልግኝም የሚለው ነገር አለ። አይ ሰላምታ አይደል እንዴ ያቀረብኩልህ፣ ገና ለገና ልክ ላግዝህ ያልኩ ይመስል እንዴት ነው life ስል አይ ልክ እንደ ጴንጤ ጌታን ተቀበል ልትለኝ ሰፍ ያልክ ትመስላለህ አለኝ። አልኩኝና ለማንኛውም አወኩሽ ናኩሽ ይቅርብን፣ ስለምንተዋወቅ ከልጅነት ጀምሮ ስለምንተዋወቅ ሰላምታ ብቻ ይሻለናል አልኩት። አዎ አለኝ። እንደዚህ እየተባባልን ነው ምን ሄደው እና በፊት ሰንበት ትምህርት ቤት እንደማስተምር ያውቃል። ከዛ ታምሜ ደግሞ ከ2003 ዓመተ ምህረት ጀምሮ እስከ 2010 ዓመተ ምህረት ድረስ ዩቲዩብ እስከምከፍትበት ጊዜ ድረስ ማለት ነው አንዳንድ ቦታ ስዘዋወር አገኘዋለሁ። መንገድ ላይ ሰላም እንባባላለን። በተለይ ስዕል ተሸክሜ፣ የቅዱሳን ስዕላት ተሸክሜ በየቤቱ አደርስ በነበርኩበት ሰዓትና ሰዎችን አግዝ በነበርኩበት ሰዓት አገኘዋለሁና አንተ ልጆች ደህና ናቸው፣ ሚስት ደህና ነች እለው ነበረ። ሳያገባ በፊት እቀልድበት ነበር። ያው ቀልድ አይደለ፣ የምን ሚስት ነው የምን ልጆች ነው የምትለው ምናምን አለኝ። እና እኮ እንድታገባ ስለምፈልግ እኮ ነው፣ እኔ አሁን አግብቻለሁ፣ ወልጃለሁ፣ አንተም እንድትቀላቀል ነው ብዬ እቀልድበታለሁ። አይቀርም አይቀርም ማግባቴም አይቀርም እንዴ እደርስብሃለሁ ምናምን እያልን እናልፋለን። ልክ 2010 ላይ ምናምን ስደርስ አገባ ተባለ፣ አገባ ተባለ፣ ያው ወለደ ተባለ። ነገሩ በዚህ ነው እንግዲህ። ይሄንን ከርቀት ነው የሰማሁት። ሳገኘው እንኳን ደስ አለ ምናምን አልኩት። አዎ ሚስቴ አራስ ነች፣ አንድ አመት ምናምን እንደገና ድጋሚ ሁለተኛ ደገምኩ። ኧረ እውነትን ነው አዎ እያልን እያልን እንደዚህ በመንገድ ላይ ቢያንስ በ2 ወር አንዴ ምናምን አላጣውም ይሄን ልጅ። እንግዲህ በሂደት ህይወቱን አውቀዋለሁ። ግን ያው አጫሽ ነው፣ ያው ቃሚ ነው፣ ያው በቃ ዝም ብሎ በሰፈር ስለሆነ የምንተዋወቀው ህይወቱ እናውቀዋለን። እና በድብቅ ቢቅምም በግልጽ እናውቀዋለን። ቢያጨስም ምን ቢልም ህይወቱ የታወቀ ነው። ከእናቶች አፍ ያለፈ አይደለም። በወሬ በወሬ ይመጣል። አይ ተበላሽቶ ቀረ እኮ ይባላል ማለት ነው። በቅርበት ግን እናቱን አላቃቸውም። እሳቸው ግን ያውቁኛል። አላቃቸውም ስል አለያቸውም መንገድ ላይ ባያቸው፣ እሳቸው ግን ያውቁኛል። አይናቸው እየደከመ ቢመጣም እንኳን በድምጼ በደንብ ነው የሚለዩኝ። ለምን በፊት ትምህርት ቤት ስንሄድ በነበረበት ሰዓት በሆነ አጋጣሚ በእናትም እናቴንም ስለሚያውቋት እንደዚህ ይለዩናል። እና የልጃቸውን ጓደኞች በደንብ ለይተው ነው የሚያውቁት። ሁለት ልጆች ነው ያሏቸው በህይወት ያሉት። የቀሩት ሶስት ልጆች ቀብረዋል። ሶስት ልጆች ሞተውባቸዋል ማለት ነው። ሁለት ወንድና አንድ ሴት ልጅ ሞተውባቸዋል። ነፍሳቸውን ይማርላቸው። ሌላ ምንም ልንል አንችልም። ግን በተደጋጋሚ ግን የሆነ ጊዜ ላይ ልመክረው ሞከርኩኝ። ለምን ከጫት እንዲወጣ ከምናምን እንዲወጣ አንተ አግብተህም ወልደህም ይሄን ጥቅም አለ ምናምን ብዬ ለማለት ሞከርኩና ተው ተስፉ በቃ እረፍ ምናምን፣ በቃ እኔ የምፈልገው ነገር ማድረግ እፈልጋለሁ፣ እረፍ በቃ ሰፈር ጓደኞችን አለው አንተ ዝም ብለህ ራስህን life ቀጥል፣ እዛ የምታስተምረውን አስተምር ምናምን ነው የሚለው። እንደዚህ ነው የሚለው ስለምንተዋወቅ ግድ የለም ተው፣ ይሄን ትምህርት ብዙ ሰዎች ይፈልጉታል። አይ ስፈልገው አናግርሃለሁ። በቃ አንድ ቀን እኔን የምትፈልግበት ጊዜ ይመጣል። ሰው ጊዜ አዎ አንተን ስፈልግህ አናግርሃለሁ፣ አሁን ግን ልኖርበት አለኝ። እውነት ኑሮ ነው አልኩት። ልኖርበት አለኝ። እሺ በቃ አንድ ቀን ግን ትፈልገኛለህ ስለው ጊዜ አይመስለኝም። የምንፈላለገው ምናልባት ለስራ ሊሆን ይችላል፣ በሆነ አጋጣሚ ሊሆን ይችላል እንጂ በትምህርትህ በኩል የማገኘህ አይመስለኝም። እኔ ተረት ተረት መስማት አልፈልግም አለኝ። አቤት የዛን ሰዓት በቃ ውስጤ በጣም ነው ያዘነው። ለምን እህ ብሎ ቢያዳምጥ መዳን የሚችልበት ማስተካከል የሚችልበት በጣም ብዙ chance ነበረው። ስራው ጥሩ ነበረ፣ እናቱም ጥሩ ናቸው። የነበረበት ሁኔታ ሚስቱ አጠቃላይ በጣም እንትን ነው እና ሚስቱ ደግሞ ታታሪ ናት፣ ጎበዝ ናት። ቤት ውስጥ የቤት እመቤትነቷ ወጣ ብላ ምናምን እንደዚህ ስራ ትሰራለች። የራሷ የሆነ ነገር አልነበራትም እና ከብዙ ጊዜ በኋላ ዘንድሮ ማለት እንግዲህ 2017 ሳይሆን 2016 ሰኔ ወር አካባቢ ላይ ጫማ ሊያስጠርግ ሊስትሮ ጋር ቁጭ ይላል እና በጣም ግርግር የበዛበት ቦታ አካባቢ ነው። ሊስትሮቹ ያሉበት ፊት ለፊት አስፋልት ተሻግሮ በጣም ብዙ ግርግር የበዛበት ስለሆነ ሰው ጥላ ፍለጋ ወደዚህ ይመጣል። እንደገናም ደግሞ እዚህ ጋር ቡቲክ የሚመስል ሱቅም ነው ቡቲክም ነው ብቻ ሁሉ ነገር የተቀላቀለበት የእኛን ትምህርት ከፍታ ይሰማል። የእኛን ትምህርት ከፍታ ይሰማል እና ለሊስትሮ ይለዋል friend፣ እኔ እዚህ በየቀኑ አገኘዋለሁ፣ እዚህ ደግሞ ሰው ትምህርቱን ከፍቶ ያዳምጣል። ትሰማላችሁ እንዴ ይላቸዋል። አዎ ከፍተዋለች፣ በብዛት አሪፍ ትምህርት ነው የሚያስተምረው አሉት እና የመምህር ግርማንም እንደምትከፍት ነገሩት። ከሱ ይልቅ ከመምህር ተስፋ ይልቅ የመምህር ግርማን ትምህርቶች ታዳምጣለች። የቀሲስ ሄኖክንም የመምህር ተስፋዬን ደግሞ በዚህ ወር አካባቢ ላይ ጀምራለች እንጂ በብዛት የምትከፍተው የሌላ አባት ነው። ዋናው ስንላቸው የመምህር ግርማን ትለናለች ብሎ ነገረው እና ዞር ብሎ እንደዚህ ብሎ አያት አለችው። ምንም ሰላም ሰላም አላትና ዝም አለ። ከዛ ተነስቶ ከሄደ በኋላ በሚቀጥለው ጊዜ እንደገና እንደዚሁ ሊያስጠርግ ሲመጣ ነገርናት እኮ ጓደኛህ እንደሆነ ነገርናት ብሎ ይሉታል። የኔ ጓደኛ? አይ እኔ እኮ መንገድ ላይ ነው የማገኘው። አይ መምህር ተስፋዬን በጣም እፈልገዋለሁ አገናኘኝ እያለች ነው። አረ ሞልቷል፣ እዛ ታገኘዋለሽ፣ ሲያልፍ ነው የማገኘው እንጂ እኔ በብዛት መንገድ ላይ ነው የምንገናኘው። በሽ እኮ ነው ማም ይላታል። ከዛ ልጅቷ እሱ እንደመጣ አላወቀችም ነበር። ሊስትሮ ሄዶ ቀስ ብሎ ቆይ ልንገራት ብሎ ሄዶ ነገራትና መጣችና መምህር ተስፋዬ ማግኘት እፈልጋለሁ፣ አባ ግርማን ቀሲስ ነው። ኧረ እኔ አላውቃቸውም፣ እኔ ልጁ የሰፈር ጓደኛዬ ነው እንደዚህ ብሎ የሰፈር በቃ ጓደኛ ሳይሆን አንድ አካባቢ ስለሆነ ሰላም ብሎኝ ያልፋል፣ ሰላም ብዬ አልፋለሁ። ከፈለሽ እዛ አካባቢ አሳይሻለሁ፣ ቤቱም ወይም ደግሞ ወንድሞቹን አሳይሻለሁ ይላታል። ከዛ እሺ ብለው አብሮ ሄዱና ከወንድሜን አሳያት፣ ታናሽ ወንድሜን ባለፈው ወይ እንትን ቤተል ፈርኒቸር ብዬ ያልኳችሁ። እንደገና ደግሞ ሱቄንም አሳያት። ሄደች፣ አየችው። ከዛ አገኘሽው? አይ አላገኘሁትም፣ የለም አሉኝ። በቃ ታገኘዋለሽ፣ አንድ ቀን ተመላለሽ ታገኘዋለሽ ይላታል። በቃ ቀለል አድርጎት ከዛ ትምህርቱን ከፍተዋለች። አታደምጠውም እንዴ ትምህርቱን አለችው። አይ ያው አውቀዋለሁ፣ ሰፈር እኔ መምህር ተስፋዬን ታውቀዋለህ አታውቀውም አላልኩም። ትምህርቱን ታዳምጣለህ አታዳምጥም አለችው። ምን ያደርግልኛል አላት። Okay በቃ መምህር የሚናገረው እውነቱን ነው። በቅርብ ያሉ ሰዎች አይሰሙም፣ አወኩሽ ናኩሽ አለ አያዳምጡም ብሎ ሲናገር እሰማለሁ ምናምን አለችውና ተናደደችበት። ታዲያ ዝም ብለህ ነው እንዴ ወስደህ የምታሳየኝ እንዴ?
ነገር ያረኩልሽ ቤቱን ምናምን እሱ ልክ ነው አመሰግናለሁ፣ ግን እንደው ቢያንስ አጠገቡ ሆነ እንዴት አትጠቀምም በትምህርቱ ምናምን አለች። እና ዝም በቃ ብዙ ልታወራው አልፈለገችም፣ ተናደደችበት። ጓደኛ ወይም የሰፈር አብሮ አደግ ሆኖ ትምህርቱን ባለመስማቱ ልጅቷ ለእኛ ወግና ለእኔ ወግና ተናደደችበትና ትምህርቱን ክፍት አደረገችው። ሊያስጠርግ ሲመጣ ትምህርቱን ትከፍተዋለች። እና በዛ ሳምንት ውስጥ ከፈተችው እና የሆነ ሆን ብላ ከፈተችው የመሰለው ምንድነው እዛ ላይ ሲሰማ የነበረው አንዳንድ ልጆች እናትና አባቶቻቸው ባዕድ አምልኮ ያመልካሉ፣ ጨሌ ያመልካሉ። ቤት ውስጥ አቴቴ ጨሌ መቀመጡን ሲያውቁ ልጆች እንደ ባዕድ አምልኮ እንጂ የሚቆጥሩት ሰይጣን አለበት ወይም እኔን ነገር ሊቀጣኝና ሊጎዳኝ ይችላል ብሎ አስበው እንትን አይሉም፣ አይጠነቀቁም። ዝም ብሎ አንስተው ወስደው ወንዝ ይጥሉታል። እናታቸው እንድትቆርብ ወይ ንስሐ እንድትገባ ባይሆንም እንኳን እንዲሁ ዝም ብሎ ይሄ መጥፎ ነገር እያመለከች ነው፣ በቃ እዚህ ስራ ፈት ያደረገችን ብሎ አውጥተው ይጥሉታል። ከዛ በኋላ ግን ህይወታቸው የተበላሸ ይሆናል። አንደኛ በእናትና በአባታቸው እርግማን፣ ሁለተኛ ነገር ደግሞ ጨሌውን ሲጥሉት መንፈሱ ተናዶ እድሜ ልካቸውን ይቀጣቸዋል የሚል ትምህርት ነው የማስተምረው እዛ ላይ። ይሄን ሰምታችኋል እናንተ ሁላችሁም። እና አለና ዞሮ ነው እስኪ ድምፁን ጨምሪበት አላት። ድምፁን ከመጨመርበት ገጠሜ ምናምን ላይ ነው ገብተህ አዳምጠው አለችው። ከዛ ሞባይሉን አወጣና ጫማውን ጠርጎ ቁጭ አለ። ገጠመኙን እያወጣ data ከፍቶ እያወጣ ሌላ ሊስትሮ የሚጠረግ ሰው መጥቶ ቁጭ አለ። ማን ነው ቆመና፣ ጋሼ ጨርሰናል፣ አውርደው እንትን ይነሱልኝ፣ ሰው ቀይሩ አለውና እሺ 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 አለና ተነሳ። እና ሊስትሮ ከእህቱ ጋር ነው ለካ የሚሰራው። እና ሊስትሮ እህቱ አንድ ሳምንት እሱ አንድ ሳምንት ነው እየተፈራረቁ ነው እዛ ቦታ የሚሰሩት። የስራ ጸባያቸው ነው እንግዲህ፣ ሌላ ቦታ የሚሰሩትም ስራ አላቸው መሰለኝ። እና ተነስ እኔን የምጠርገው ምናምን ብላ ትከራከረዋለች። ምንድን ነው ይሄ እኮ የእሱ ቦታ ነው ብሎ፣ አይ sister ነች እህቴ ነች፣ አንድ ሳምንት እኔ አንድ ሳምንት እሷ ነው የምንጠርገው፣ አሁን ተረኝ ተራዋ ደርሶ ነው ምናምን ብሎ፣ ወይኔ አንቺ ብትጠርጊልኝ ይሻለኝ ነበር፣ ይሄ እዚህ የማይሆን ትምህርት እዚህ አገናኝቶኝ ጭንቅላቴን ረበሸኝ ምናምን እያለ እየተነጫነጨ ተነስቶ ሄደና ልጅቷ ጋር ቁጥር ስንት አልሽኝ አላት። እንዴ አንተ ጓደኛ ሆኖ ግን አታሳፍርም አለችው። አሁን እሱ ወሬውን ተይና ቁጥር ስንት ገጠመኝ አልሽኝ አላት። ነገረችው። አሁን ረስቼዋለሁ። ያንን ቁጥር አወጣና earphone ሰክቶ እያዳመጠ ወደ ቤቱ በጣም በፍጥነት ነው የሚሄደው። ተንደርድሮ ሄድኩ አለ። እንግዲህ አሁን ከዚህ በኋላ እንዴት እንደነገረኝ ነው የምነግራቸው። አሁን እስካሁን የሚነግረኝ እሱ ነው። ሊስትሮቹም ነግረውኛል። ከዛ
በመንገድ እንዲህ እያለ ነበር እያሰበ ሄደው። እርግጠኛ ነኝ ተስፋዬ እናቴ ጋር ሄዶ ስለኔ ጠይቋታል ወይም የሚያውቀው ነገር አለ ወይ ሁለቱ ይገናኛሉ እያለ በጣም በሀሳብ እየተብሰለሰለ ነበር የሚሄደው። እና እኔም ጋር ሊደውል ሞክሮ missed call አገኘው። እንደገናም ደግሞ መልሼ ስደውልለት ደግሞ አያነሳም። እየተወዛገበ ነበር ወደ ቤቱ ሄደው።
እና ተንደርድሮ ሄደና እናቱን ሳያናግር ገብቶ ቁጭ አለ። በቃ ረግማኛለች ማለት ነው ሴትዮ፣ ረግመሽኛል ልበላት አልበላት ምን ይሻለኛል እያለ፣ አንተ ምን ሆነሃል? የሚበላ ትበላለህ? አልበላም። አትብላ፣ የራሱ ጉዳይ። ምን የሚበላ ነገር አለና ነው እዚህ ምን የተለከፈ ነገር እየሰጠሽኝ ካፍሽ ጥሩ ነገር አይወጣ። አንተ ልጅ ምን ሆነሃል ይሉታል። እየተነጫነጨ እየተቆጣ ማለት ነው። እየተቆጣ እየተነጫነጨ ነው። ከዛ ከጊዜ በኋላ አንድ ሁለት ቀን ቆይቶ ትምህርቴን እንደሚያዳምጥ ስልኩን ቁጭ አድርጎ ሽንት ቤት ሲገባ አዩትና እንዴ የጓደኛውን ትምህርት ይሄ ማለት ተስፋ አይደለ የድሮ የትምህርት ቤት የዚህ የሰፈር ጓደኛው እሱ አይደለ እንዴ? አዎ እሱን ማዳመጥ ከጀመረ እሱን ሲያዳምጥ ነው እኔ መሳደብ የጀመረው። አንተ ከመቼ ጀምሮ ነው የምታዳምጠው አሉት። 2 ቀኔ ነው አለ። እኮ ጸባይም የተቀየረው ሁለት ቀን ነው እንጂ መቼም መምህር ተስፋዬ ተሳደቡ አይልም፣ ጓደኛህ ተሳደቡ አይልም አሉት። የት አየሽ አላት። ይኸው ስልክህን እያየሁት አይደል እንዴ አሉት። ከዛ ስልኩን አነሳና earphone ሰክቶ አልጋ ላይ ተኝቶ ማዳመጥ ጀመረ። ትምህርቱን ደጋግሞ ደጋግሞ ያንን ትምህርት ያዳምጠዋል። ቀጣይ ሌላ ክፍል እንኳን ማዳመጥ አልቻለም። ራሱን ነው የሚደጋግመው። ሶስት ያዳመጥኩት አለ። እና ምን ሆነሃል ሲሉት ምንም መልስ ስለማይሰጥ መምህር ተስፋዬን እፈልጋለሁ እናቱ ጋር ሄጄ ልጅሽን አምጪ ለምላት አሉ። እና ሲመጡ ማዘርን ያጧታል። ሱቅ መጡ፣ ስልክ አስቀመጡ። ደወልኩላቸው። አንድ እናት መጥተው እፈልግሃለሁ ብለዋል ተባልኩ። እሺ ከዛ ደወልኩና አቤት ማዘር፣ ሰፈርህ ነው ያለሁት የገሌ ገሌ እናት ነኝ። ወይ ማዘር ደህና ነው? ምን ነው ልጄ እኮ አንተን ትምህርት እያዳመጠ ባህሪው ተቀየረ። ማን ነው እሱ? የእርሷ ልጅ? ኧረ ጭራሽ። ከዛ ና እስቲ ልጅ አሉኝ። ሄድኩኝ። ሲሄድ አልጋ ላይ ተኝቷል። ከዛ ደነገጠ። እንዴ እንዴ መጣህ አለኝ። ማዘር ጠርተውኝ። እንዴ ማየ እንዴ ጠራሽው? እንዴ ጸባይ ተቀየረብኝ፣ የእሱን ትምህርት እያዳመጥክ ስትቀየርብኝ ምን ላድርግ ታዲያ አሉት። አሁን አንተ የኔ ትምህርት ጸባይ ይቀይራል እንዴ? ምን ነው ባታዳምጥ ይሻላል ትምህርት የእናትን ከምዘጋቸው አልኩት። አይደል አለኝ። አዎ አልኩት። ይቅርብኝ እንዲያውም አለኝ። ግን ለምንድን ነው የተቀየርክባቸው? ምን አድርገውህ ነው? ማዘር ተጣል ሌላ ነገር ተነጋግራችኋል? ኧረ እኔ እንጃ ጠይቅልኝ እስቲ አሉኝ። ቆይ እኔ የምለው ማዘር አለ ጨሌ ታመልኪ ነበር አይደል አለ። አዎ አንተ አይደል እንዴ ጣልክብኝ አሉት። እና ስጥልብሽ ምን ብለሽ ነው ያረገምሽኝ አለ። እንደረገምኩህም አውቀሃል አሉት። አዎ ግን እኮ እውነትህን ነው ረግሜሃለሁ እኮ አሉት። እና መለስ ብለው ማዘር ረግመውታል። አዎ ታዲያ ልጆትን ያበላሹት እርሶ ነው አልኳቸው። አይደለም መምህር ተስፋ ያለኝ አዎ አልኩት። ግራ ገባው። በለው በለው ጓደኛህ ነው መምህር ብትለው ይሻልሃል አሉት። ከዛ ማዘር ምንድን ነው የሚናገሩት አልኳቸው። ረግሜዋለሁ፣ ጨሌውን አውጥተህ እንደጣልክብኝ የተጣልኩን ሰው የጣለ ይሁን እኔም ጥያለሁ የተጣልኩን ብየዋለሁ። ሌላስ ምን ብለውታል? ምንም አይለፈልህ ከንቱ ሁን ብየዋለሁ። ታዲያ አሁን ልጆት ምንድን ነው ስላቸው ጊዜ እኔ ረስቸው ነበር እኮ እንደዚህ ማለቴንም ራሱ ረስቸው ነበር፣ አሁን ነው እኮ የሚያስታውሰኝ አሉ። በቃ ፍንትው አለላቸው። ይሄ ድንገት ትውስታ ነገር አለ አይደለ? በጣም ደነገጡ፣ በጣም ደነገጡ። ልጁም ራሱ ደነገጠ። እማዬ ረግመሽኝ ነው ይሄ ሁሉ ነገር የሆንኩት? አዎ፣ ለማንኛውም ጫት ቃሚ የሆንክበት ምክንያትም ደግሞ እጨምርልሃለሁ አልኩት። ጫት የምትቅመው ወሰንገላ በሚባል መንፈስ ነው። ውይ አሉ ሴትየዋ። ምን ነው አባቱ ነዋ ወሰን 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 ብሎ ነው የሞተው አሉ። አባቱ በኪሱ ጫት ቅጠል ቀንጥቦ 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 ይከት ነበር እና ያንን ነው እንትን እያለ እየቃመ ምን እያለ ስራ የሚሰራው እና የሐረር ሰው ነው፣ ድሬዳዋ የሐረር ሰው ነው፣ ጫት ካፉ አይለይም ምናምን ብለው ተናገሩና በቃ ተናደደ። በቃ በራሱ ተበሳጨ። እንደዚህ አይነት ህይወት ነው እንዲያሳለፍኩት ምንድን ነው እሱ? እውነት ተስፍሽ እውነት የእናቴ እርግማን ነው እኔን ያበላሸኝ አለ። አዎ በዚህ አይነትማ ወንድሞቼስ የሞቱት አለ። አሁን ማስተዋል ጀምረሻል አልኩኝና እስቲ ገጠመኞቹን ስማ፣ አንድ ነው የሰማው ስለው አዎ አራት ጊዜ ሶስት ጊዜ ሰማሁት አለኝ። በል ሌሎቹን ደግሞ ስማ አልኩት። እኔም እሰማለሁ አሉ እናትየው። ስሙ በፍላሽ እዛው ከሄደን ገዛ ፍላሽ አምጥቼ በሞባይል ማማርጌ ብቻ ሰጠኋቸውና እናትየዋ እጅግ በጣም እጅግ በጣም ነው የሚያሳዝኑት። ሶስቱም ልጆቻቸውን የቀበሩት በእርግማን ነው። ከዛ እንደ አዲስ ጎረቤት ተሰብስቦ ኧረ መምህር ተስፋዬ ና ተባልኩ። ከዛ ደረታቸውን እየደቁ ልጆቼን አይኔም ባይኔ ልጆቼን በላኋቸው እያሉ ማልቀስ ጀመሩ። እዛ ቤት ውስጥ ምንድን ነው ነጠላ ዘቅዝቀው ትዝ እያሏቸው ፎቶቸውን ይዘው ማልቀስ። እንዴ ምንድን ነው የተፈጠረው ብለን ልጃቸውም ተጠርቶ መጣ። እማዬ ምን ሆነሽ ነው? ምን ተፈጠረ? ማን ሞተ? ወንድሜ ሞተ እንዴ? ክፍለ ሀገር ሌላ ወንድም አላቸው፣ ወንድም አለው ታላቅ ወንድሙ ማለት ነው። እና እማዬ ምንድን ነው? ምን ተፈጠረ? ልጆቼ ትዝ ብለውኝ ነው ራሴን የገደልኳቸው፣ ረግሜያቸዋለሁ። በቃ አሁን ሲያስተምር ሰምቼዋለሁ። የሞቱ ቤተሰቦች ካሏችሁ የአቡነ እስትንፋሰ ክርስቶስን ስም እየጠራችሁ ልጆቼን ማርልኝ፣ ቤተሰቤን ማርልኝ፣ እገሌን ማርልኝ ብላችሁ አስጸልዩ፣ ቤተክርስቲያን አስጸልዩ፣ ይምራል ብሏል። በቅዳሴ ሰዓትም ስማቸው ሊጠራ አድርጉ ብሏል። በቃ አለፈ ምናምን ብሎ አባብለዋቸው ገርሟቸው ትምህርት ሰምተው እንደሆነ ሲሰሙ ጎረቤትም በዛው ለበጎ ሆኖ ጎረቤትም ትምህርቱን ማዳመጥ ጀመረ። አያችሁ እንዴት ትምህርቱ እንደሚስፋፋ! እግዚአብሔር እኮ እንደው ስራው የሚሰራው ስራ እኮ ይገርማል። ከዛ እንባቸውን አብሰውላቸው ጎረቤትም እግዚአብሔር ይስጣቸው ያው በሚገባቸው ቡና አፍልተውላቸው ተጫውተው ምን ብለው ምናምን ተለያዩ። ያው የሰፈሩ ceremony ቡና ነው። በጣም ቡና ይወዳል ሰፈሩና ከዛ ብቻ ወንድሙ ጋር ደወለ። ታላቁ ኧረ ወንድሜ ና እስቲ እፈልግሃለሁ፣ ቤት ውስጥ ችግር አለ። ምን ነው እማዬ ምን ሆነች? እናቴ ምን ሆነች አለ። ምን ሆን አልሆነችም፣ ና ችግር የለውም ና ሲለው በማግስቱ ወዲያው ከች አለ። መጣ። ምንድን ነው የተፈጠረው አለ። አይ እናቴ እንደዚህ እንደዚህ ያለውን በቃ እስካሁን የነገርኳችሁ ነገር ገጠመኙን ነገረው። እና እማዬ እኔም ትዳሬን ያጣሁት በአንቺ እርግማን ነው ማለት ነው እኮ አለ። ትዳሬን ያጣሁት በአንቺ እርግማን ነው ማለት ነው። ምክንያቱም ሚስቴን ረግመሻታል፣ እኔንም ረግመሽኛል። አልታስተውሽም? ኧረ ምን ይሻለኛል? ኧረ እንደው ያፌ እንደው በቃ ምን ይሻለኛል? እንዳመጣልኝ እየተናገርኩኝ ልጆቼን ራሴንም ህይወቴን በሙሉ አበላሽቼ ነበር እያሉ ሴትዮዋ በጣም አዘኑ። ከዛ ልክ እንደ ቅዱሳን አባቶቻችን ድንጋይ አፋቸው ውስጥ ጎርሰው አልናገርም ካሁን በኋላ ክፉ ነገር አልናገርም እንዳሉት አባት አይነት ነገር አፋቸው አንደበታቸው ተዘጋ። በቃ ማለት አውቀው ሆን ብለው። አንድ ቅዱስ አባት ሰምታችኋል አይደለም? ጸሎት እየጸለዩ እያለ ሌባ ሰርቆ ባጠገባቸው ያልፋል ከሌላ ቦታ እየሮጠ። ከዛ ፖሊሶች ከኋላ ደረሱና በዚህ ያለፈ ሰው አይተዋል ሲሉ አዎ የሆነ ሰው በዚህ ሮጧል አሉ። ሮጠው ሄደው ያዙትና እኛ አባት እየጸለዩ ከሆነ ደቂቃ በኋላ ያንን ልጅ ቀጥቅጠውት ደም በደም አድርገውት ጨርቅ ሆኖ እየጎተቱት ባጠገባቸው ሲያልፉ አዩና እኔ ባልናገር ኖሮ ይሄ ልጅ እንደዚያ አይጎዱትም ነበረ፣ ይሄ የኔ አንደበት ነው እንደዚህ ያደረገው ብለው አፋቸው ውስጥ ድንጋይ ጎርሰው ሳይናገሩ ለምግብ ብቻ አፋቸው ውስጥ ያለው ድንጋይ እያወጡ ከዛ ውጭ ግን አፋቸው ውስጥ ድንጋይ ጎርሰው ኖሩ ይባላል። እና አንዳንድ ጊዜ በጎም ነገር ቢመስልም የምንናገረው ነገር ብዙ ሰዎችን ሊጎዳ ይችላል። እና እኚህ እናት ሟርት እርግማን አፋቸው ላይ ያለ እንዴት እንደመጣ እርግማኑ በኋላ እንነጋገራለን። ከዛ የሚገርመው መጸለይ መስገድ ሲጀምሩ በዛው ሳምንት ውስጥ ይሄ ልጅ እንግዲህ ልጃቸው ከክፍለ ሀገር መጣ አይደለም፣ ሲጀምሩ ሚስቱ ደወለች። ደውላ አንተ ልጆቹን መተህ ሰላም አትልም አትስማቸውም? አመት በዓልም ደርሷል እንደ የሆነ ነገር አትላቸውም እንዴ? እንደው ዝም ነው የሚባለው አለችው። ይሄ ከክፍለ ሀገር የመጣው ልጅ ማለት ነው። አይ አንቺ እኮ ነሽ የዘጋሽኝ እንጂ እኔ እኮ ምንም አልዘጋኋችሁም ይላታል። ምን ማለት ነው ደግሞ? በላው መተህ ልጆቹን ሰላም በላቸው፣ ሰው አይናፍቅህም እንዴ ምናምን። ተጣልተዋል፣ ከሚስቱ ጋር ተለያይቷል፣ ሁለት ልጆች ወልዳለች። የሚገርም ነው። ይሄኛውም ልጅ ደግሞ እንደዚሁ አግብቶ ወልዶ ፈቷል። የሰፈር አብሮ አደጌ ማለት ነው። እና አግብቶ ወልዶ ፈቶ ልጆቼ ጫት እየቃምክ ማየት ስለሌለባቸው መተህ ጫት እየቃምክ መተህ እንዳታገኛቸው ጠጥተህ እንዳታገኛቸው ብላ በፍርድ ቤት ሁሉ አዘግታበታለች። ይሄ ማለት እንዴት ነው? ልጆቹ እንዳያገኛቸው። እና ጎበዝ ናት፣ ታታሪ ናት፣ ጥሩ ሰራተኛ ናት። እና ቅድም እንዳልኳችሁ በስራ ላይ ጎበዝ ስለሆነች ከተፋታች በኋላ ከሱ ጋር 2000 መቼ መሰላችሁ የተፋታችሁ? ቅድም ሳልነግራችሁ 2012 ላይ ተፋተዋል። 2012 ላይ ተፋተው 5 ዓመት ሙሉ እስካሁን ድረስ ማለት ነው። 5 ዓመት ሙሉ ትንሽዬ እንትን ሆቴል ከፍታ ቁርስ ቤት ከፍታ ቀኑ ሙሉ ስትሰራ ነው የምትውለው። ድንች ትከትፋለች፣ መኮሮኒ ትሰራለች፣ ፓስታ ትሰራለች። ታዋቂ መኮሮኒ ቤት፣ ታዋቂ ፓስታ ቤት ሆኗል በቃ ቤቱ። እና ስሙን አውጥተውለታል ለቤቷ ማለት ነው። ታዋቂ የሆኑ አንዳንድ ገበያ ቦታ ላይ አይታችኋል። ገበያ ትልልቅ ሾላ ገበያ ቦታ ላይ መኮሮኒ፣ ፓስታ፣ ፍርፍር ምናምን በመስራት የታወቁ ሴቶች አሉ፣ ጎበዝ ሴቶች። ግን አንዳንዶቹ በጥንቆላ ነው፣ አንዳንዶቹ በጤነኝነት ነው እንደዚህ የሚሰሩት። እና ጎበዝ ታታሪ ሆና እየሰራች ነው። ግን በተዘዋዋሪ መንገድ ደግሞ እሱ ጋር አትደውልም፣ እልከኛ ናት። የተጣሉበት case ራሱ በጣም አደገኛ case ነው። እዚህ ልናገረው የማልችለው case ነው፣ ሌላ ጉዳይ ነው። ያው እንድናገር ስላልተፈቀደልኝ ነው። ብናገረው በጣም ጠቃሚ ነገር ነበር፣ ግን አልተፈቀደልኝም። እና ዓይንህን ላፈር ዓይንሽን ላፈር ተባብለው ነው የተለያዩት። ግን አንዳንዴ እየሄደ ልጆቹን ለማየት ሲሞክር በዛው ተመለስ፣ ልጆችህ ደግሞ እዚህ አፍህን እንደዚህ እየሸተተ እንደዚህ እያልክ አትምጣ ትለዋለች። እና ተናዶ ተቆጥቶ በጥፊ መቷት ምናምን ይለያያሉ። ምግብ ቤቷ ሄዶ ረብሾ የሚመለስበት ጊዜ ነበረ በከፈተችባቸው አመታት ላይ። ካለፉት 3 አመታት ግን አይኗን አይቷት አያውቅም። 2 አመታት ላይ አይኗን አይቷት አያውቅም። እና የመጀመሪያ ልጁ ስንት አመት ሆነው ማለት ነው? እንግዲህ 2000 ስንት ላይ የተፋታው 2005 2012 ላይ ከሆነ የወለደው ደግሞ 2010 ላይ ምናምን ነው ማለት ነው። 2010 2009 ላይ ነው ማለት ነው ያገባው ነው የወለደው። ልጆቹ ስንት አመት ሆናቸው? 6 አመት እና 5 አመት ሆኑ ማለት ነው። እና ትምህርት ቤት KG ገብተዋል። KG 1 እና KG 2 እና KG 3 ናቸው። ና ብላ ጠርተው እንደ ነገ በዓል ሆኖ ወይም ደግሞ አውደ ዓመት ሆኖ እንደ ዛሬ ማታ ኧረ ልጆቹ መተህ ጎብኛቸው እስቲ ያቸው ምናምን ብላው ነበር ቅድም እንዳልኳችሁ። እና ተነስቶ ይሄዳል። ከጠራሽኝማ እመጣለሁ ብሎ ይሄድና ልጆቹን ይስማቸዋል። አባዬ ብለው ሰላም ይሉታል ምናምን በቃ እንደዚህ በቃ ተነፋፍቀው እንደነበረ ሰላም ይሉታል። እና አሁን እውነት ልጆቹ እንዳያቸው ፈልገሽ ነው ይላታል። እና ታዲያ ድሮንስ ምን ፈልጌ ነው? ከዛ በቃ እደርላቸው አለችው። እኔም እኮ ገብቶኛል አላት። ግን ምን ተገኝቶ ነው ሰሞኑን አላት። እንዴት ደወልሽ? ሁለት ጊዜ አሁን እኮ ስትደውይ ሁለተኛሽ ነው። ምን ተገኘ እንጃ ብቻ ልጆችን መተማየት እንዳለብህ ነው የሚታየኝ። እና እኮ ትዝ ትዝ ብዬሽ ነው፣ አሁን ትዝ ብለኸኝ ነው ናፍቀኸኝ ነው ማለት ከብዶሽ ነው አይደል አላት። እኔ አላውቅም ብቻ ለማንኛውም ልጆቹን ማየት አለብህ ብዬ አስባለሁ። አመት በዓል ነው፣ ያላባት አመት በዓሉ ማሳለፍ የለባቸውም። እያደጉ ሲመጡ ጥያቄ እየበዛብኝ ነው አለችው። ከዛ እናንተ አልናፈቃችሁም እንዴ? ዝም እንዴ እኔ እኮ አገኛቸዋለሁ፣ አንቺ ምንድን ነው የምታወሪው አላት። የት ነው የምታገኛቸው አለችው። ትምህርት ቤት እየሄድኩኝ እኮ ግንባራቸውን ስሜ እመጣለሁ። እናንተ ያገኛቸዋል? አዎ። ለምን አልነገራችሁኝም? ትቆጫለሽ ብለን ለካ እየሄደ በድብቅ ስለሚያገኛቸው ነው ልጆቹ አባዬ የማይሉት። እሷ ግን አውቃ በልጆቹ ናፈቁ ጥያቄ እየበዛብኝ ነው ብላ ፎግራ ዋሽታ እንደናፈቀችውና እንደምትፈልገው አድርጋ ነው የምትናገረውና ያም ሆኖ ይሄ ብቻ ትፈልገዋለች፣ ገብቶታል። ለምን እነሱ አባዬን አምጪ እንደማይሏት ያውቃል፣ ያገኛቸዋል። ጥያቄም እንደማይጠይቁ አባዬ የት ሄደ ብለው እየጠየቁኝ ይኸው አግኝተው አያውቁም ስንት ዓመታቸው ምናምን ትለዋለች። እና እንደዚህ አትፎግሪ፣ በቃ አንቺ ነሽ የናፈቅሽኝ፣ ችግር የለውም። ለማንኛውም ሰሞኑን የደወልሽበት ነገር መታወቅ አለበት፣ እኔም የገባኝ ነገር አለ እያላት ከዛ እናቱ ጋር ደውሎ እማዬ እደር እያለችኝ ነው፣ በቃ እንዴ ተገኝቶ ነው ልጄ፣ እደር እደር ይኸውልህ አየህ አይደለ እርግማኑ ሲነሳ እኔም ይቅር ብያለሁ ስል ነገሩን በእርቅ ሲያልቅና ልክ መጸለይ መስገድ ስትጀምር ሚስትህ ራሷ ደወለች። ይሄ የሚገርም ነገር ነው አሉትና ስልኩን ዘጋው። እናትህ ናቸው ይሄኔ እኮ እየወቀሱህ ነው እየወቀሱኝ ነው እየረገሙኝ፣ መቼም እሳቸው ከኔ ራስ ላይ አይወርዱም ስትል ጊዜ ኧረ እናቴ ለቀቅ፣ እንዲያውም እሷ አንቺን ደግፋ ነው፣ እሷ አንቺን ደግፋ ነው እና ቤት ውስጥ ችግር ተፈጥሯል ይላታል። ምንድን ነው? የመምህር ተስፋዬን ትምህርት እያዳመጥኩኝ እናቴ በእርግማን ምክንያት ከአንቺ ጋር እንደተለያየን ልጆቿም የሞቱት ምናምን ብሎ የአጠቃላይ ሲነግራት መምህር ተስፋዬ አለችው። አዎ። ከዛ በልውጣልኝ በቃ ልጆችን አያቸዋል አውጣልኝ አለችው። እንዴ ምን ነው አላት። አይ በቃ ውጣልኝ አለችው። ይሄ ምንድን ነው? የሆነ ምልክት ሰጠው። እኔም እንዳንቺ ነበርኩ አልወደውም ነበረ። ጓደኛ አይደል እንዴ አለችው። አዎ። አይ በቃ ውጣልኝ አለችው። ያ ማለት ታውቀኛለች ድሮ ጓደኛ ጓደኛ ስላችሁ እንግዲህ ደጋግሜ ታውቀዋለህ አይደለም ብላ ነው እንግዲህ እሷም ለመግለጽ የፈለገችውና አዎ ይገርምሻል፣ የእሱን ትምህርት የሚጠሉ ሰዎች ማን እንደሆነ አሁን አውቄያለሁ። እናቴም እርግማን ትራገም ስለነበረ ትጠላው ነበረ፣ ባትሰድበውም ትጠላው ነበረ፣ አትቀርበውም ነበረ። እኔም ልክ እንደዛው ነበር፣ ትምህርቱን ማዳመጥ አልፈልግም ነበረ። ስለዚህ መተት ያረጉ ወይ ድግምት ያደረጉ ወይ የጠንቋይ ቤት የሚመላለሱ ሰዎች ወይ በቡዳ የተበሉ ሰዎች ናቸው የመምህር ተስፋዬን ትምህርት የሚጠሉት። ያ ጊዜ ምንድን ነው የምትለው አንተ በእናትህ ምን እያልክ ነው አለችና አንገቷን ደፋች። የሆነ ያረግሽው ነገር አለ ንገሪኝ እውነቱን ይላታል። እሷ ዶሮ ትገነጥላለች፣ ትሰራለች፣ እዛ ቁሌት አመት በዓል ማግስቱ እየሰራች ነው አለ። ዶሮ ታቁላላለች፣ ምን ትላለች፣ እዛ ቅቤ ምናምን ብዙ ነገር ነው የምትሰራውና ከልቧ እንዳልሆነች ለማስመሰል ተወኝ እስቲ አሁን አትረብሸኝ ትለዋለች። አይ ይሄን ካልመለስሽልኝ ተነስቼ ነው የምወጣው አላት። እፍ ጀመረህ ደግሞ ዛሬ መተህ ዛሬ ትንቀዠቀዣለህ አለችው። ንገሪኝ እውነቱን ለምንድን ነው የጠላሽው? ወይም ያን ሆቴል የከፈትሽው በድግምትና በአስማት ነው፣ የሆነ ነገር አድርገሻል ማለት ነው። ይሄ ሀብታም የሆንሽበት ምክንያት መታወቅ አለበት አላት። ማማሰያውን ጠል አድርገች ነው ኡፍ አለችና ገብታ ቁጭ አለች። ማሊያ ማሰለልሽ ነው ልጆቹ እኔ አማስላለሁ እያሉ ተነስተው ድስቱን ማዞር ጀመሩ እንትኑን። ከዛ ተነስቶ ተከትሎ ገበር። ነይና ስራሽን ስሪ እኔ እወጣልሻለሁ። እውነቱን ሲነገሩ አንድ ሰው እንደዚህ የሚናደደው በጣም ዝም አለች፣ ጸጥ አለች። አይደል ልክ አይደለሁ አላት። ጸጥ ያደረግሽው ነገር ስላለ ነው አይደል መምህር ተስፋዬን ስም ሳነሳ ወይም የእነ መምህር ግርማን ስም ሳነሳ እንደዚህ ተበሳጨሽው። ስለዚህ አንቺም በዚህ በኩል ለገበያ ብለሽ ያደረግሽው ይኖራል፣ በዛ በኩል እናቴ ረግማኝ ትዳራችን ተበላሽቷል፣ አሁን ወደ ነበርንበት እንድንመለስ እንስተካከል ይላታል። እሺ ከዛ ነገሮች ወደ መስመር ሲመጡ እንዳመነች አርጋ ነው የተረዳውና ስለዚህ አሁን ንስሐ ትገቢያለሽ አላት። ንስሐ አባታችንን ግን አልፈልጋቸውም። ለምን? እሳቸው ናቸው ያበላሹኝ። አያችሁ አይደለም ይሄ ጥበብ ጥበብ እያሉ እዚህ አምጥተው እዛ ችግር ፈጥረውብኝ እዚህ ምናምን ትላለች። አታጉረምርሚ፣ እውነቱን አውሪ በቃ ይኸውልሽ ይህን ትምህርት አዳምጪና ከዛ በኋላ አምጥቼ ከመምህር ተስፋዬ ጋር አስተዋውቅሻለሁ የሚሆነውን ይነግረናል አላት። ከዛ ተቀራረብን። ምን ተገኘ ስለ ጊዜ ሚስቴ ይኸው እንደዚህ እንደዚህ አድርጋ ይሆን እውነት ነው መሰለኝ፣ እስቲ እናወጣጣት አለኝ። ሄድን። ከዛ ሰላም ነሽ አልኳት። እግዚአብሔር ይመስገን ደህና ነህ? ካየሁ ብዙ ጊዜ ሆነኝ አለችኝ። አዎ እሱም እኮ በሰላምታን እንጂ ብዙም እኮ አያቀኝም አላውቀውም፣ በሰላምታ ብቻ ነው የምንተዋወቀው አልኳት።
እና የሚነግረኝ ነገር እውነት ነው አልኳት። ምን ነገረህ ደግሞ ምንድን ነው አንተ ከመቼው ነገርከው ምናምን አለችው። አይ አትቆጪ፣ እውነትም ሆነ ውሸትም ሆነ እኮ አንቺ ነሽ የምትመሰክሪው የምትናገሪው እንጂ ምንም ያስቆጣ ነገር የለም። እውነት ከሆነ አዎ እውነት ነው በይንና ለምን እንዳደረግሽ ልጠይቅሽ፣ ገንዘቡ እንደማያዋጣሽ መልሶ እንደገና ችግርና በሽታ እንደሚሸምትብሽ እንድናወራ ነው እኮ ሰው ጊዜ በሽታውንማ ሸመትኩት እኮ እውነትህን ነው። የኃጢአት ገንዘብ የግፍ ገንዘብ ከስንቱ ቀምቼ በሽታ በበሽታ ሆኛለሁ። ያልተገኘብኝ በሽታ የለም አለች። ምን ሆንሽ ደግሞ ምን ታመምሽ እንዴ አላት። ስንት ጉድ ነው ያሳለፍኩት 5 ዓመት አለችው። ልጆቹ አያውቁም። ያው እንደወለደች ስለሆነ የተለያዩት ህፃናት ናቸው። ምንም የሚያውቁት ነገር የለም። ብዙ ህመም ስታሰቃይ ስታስተናግድ ነው ያለፈችውና ስቃይዋ በጣም ከባድ ነበረ። ይሄ ነው ብዬ መናገር አልፈልግም። ታሪኩን የሚሰሙ ሰዎች ያለባትን ችግር እንዳያውቁ ያለባትን በሽታ ማወቅ የለባቸውም። ታሪኩን የሚሰሙ ሰዎች ይኖራሉ ብዬ ስለማስብና አለቀሰች። አዎ ንስሐ አባቴ አሳስተውኝ ነው ድግምት ለገበያ ብለው አደረጉ። የምፈልገውን ገንዘብ አግኝቻለሁ። አሁንም እያገኘሁኝ ነው። የተቀበረው ነገር ማውጣት አልቻልኩም። በር ላይ ተቀብሯል። ግን በሽታ ነው የሸመትኩት። ነግረውኛል። አንዱ ስታገኝ አንድ የምታጨው ነገር አለ ብለውኛል። ስለዚህ ጤንነቴን ያጣሁት አለች። ከዛ እንደገና ሌሊት ተነስተን ሄደን ሰው ሳያይ በር ላይ የተቀበረው ነገር መውጣት አለበት ተብሎ ሌሊት ደግሞ ተያይዘን ቢሮ አደርኩና ተደዋውለን ሌሊት ሄደን ሆቴሏ በር ላይ አንድ ፖሊስ ምስክር መኖር አለበት። ለምን እየቀበርን እንዳይመስላቸው ፖሊስ ምስክር አቆመን። ተቆፈረ። ፖሊስ ምስክር ያቆምነው ድንገት ሰው ካየን ነው። የቡቲክ ጎረቤት ካየ ችግር እንዳይፈጠር ብለን ነው። ይሄ የኔ ሀሳብ የራሴ ጥንቃቄ ነውና እንደፈራ ነው። ሴንጀር እየሰፋ እዛ ሱቅ የእሷ ምግብ ቤት አጠገብ ልብስ የሚሰፋ አለ። የትምህርት ቤት ዩኒፎርም ስፋ ተብሎ ባጅ ለጥፍ ተብሎ ምናምን የ elementary ትምህርት ቤቶች ሌሊቱ ሙሉ ሲሰፋ ነው ያደረው እና ዶ ዶ እያደረግን ሲቆፍር እዛኛ ቆፍር ብለን ሲቆፍር ምንድነው ተነስቶ ሲወጣ እየቆፈር ነው። ምን እያደረግሽ ነው ደግሞ እንዴ? ተረጋጋ ወንድሜ፣ ምንድን ነው ይኸው ድግምተኛ አስማተኛ ሞባይሉን አውጥቶ እንዴት ይቀርጻል? ከዛ ወንድሜ እንተዋወቃለን ታውቀኛለህ እኔን አልኩት። መምህር ተስፋዬ አንተ ነህ እንዴ አለና ሰላም ካለኝ በኋላ መምህር ምን እያደረክ ነው አንተም እያስቀበርክ ነው እንዴ አለኝ። አንተ ተረጋጋ እንጂ አልኩት። በጣም በጣም ፈጣን ነው ልጁ። እንቅልፍ ነው መሰለኝ እዚህ ነው ስሰራ ያደርኩ አልኩት። አዎ እንቅልፍ አስክረዋል ሰው ጊዜ ይሆናል ይሆናል። አዎ ስሰራ ነው ያደርኩት አለ። በቃ ቀዥበሃል፣ ይህ የምታወራው ልክ አይደለም። ምን እያደረግን ነው አልኩት። እየተቆፈረ ነው ልትቀብሩ ነው አይደል? መምህር ግን እንዴ መምህር ግርማ ደብተራ ናቸው የሚባለው እውነት ነው? አያችሁ ከርቀት ቢሆን አጠገባችን ስለሆነ አወራ የዋ ስለሆነ ከርቀት ቢሆን ኖሮስ ቀርጾ ይለቀው ነበር ቲክቶክ ላይ ማለት ነው። በጣም ገረመኝና ከዛ እስቲ ሞባይሉን አቁመውና እናውራ፣ አትፍጠን፣ አትጣደፍ፣ ተቆፍሮ የሚወጣውን ነገር አልኩት። ምንድን ነው አለኝ። ቀብረውባት ነዋ አልኩት። መቼም ቀብራለች አይባልም። እሱን እያወጣን እኮ አልኩት። እሺ እሺ፣ አይ እንደዛማ ከሆነ ይቅርታ ይቅርታ አለና ገባና ፊቱን ታጥቦ ተመልሶ መጣና ምን ወጣ ምን ወጣ እያለ መጣ። የፍየል ጭንቅላት እየወጣ ነው ያገኘነው። እኛ ደግሞ ቆፋሪው በልብስ አድርጎ ውሃ አምጧልና መጀመሪያ ውሃ ፈሰ። ያው የገጠር ልጅ ስለሆነ ውሃ ከነካው ይከሽፋል የሚል አመለካከት አለው። እንደፈለክ አልኩት። ጸበል አይሻልህም ስለው ጊዜ አይ ውሃም ያረክሰዋል አለኝ። አጋንንት በውሃ ሊረክስ። ከዛ በውሃ አንጠባጠበና ከዛ በጨርቅ አድርጎ እንደዚህ አድርጎ ጎትቶ አወጣውና ይሄን የተቀበረብሽ አላት። እሱም አያውቅም ራሱ አስቀብራ እንደሆነ አያውቅም። ቆፋሪው ራሱ የምናውቀው እኔ ባሏ እና እሷ ነው የምናውቀው። እና ተቆፍሮ ወጣ። የፍየል ጭንቅላት የፍየሉ አፉ ተከፍቶ ነው እዛ ውስጥ የተቀበረው። እና ምንድነው እዛ ውስጥ ያለው የግዕዝ ጽሁፍም ይመስላል፣ አማርኛም ቅልቅል፣ አረብኛም ቅልቅል አለበት፣ ዕብራይስጥኛም ቅልቅል አለበት፣ በአማርኛም ተጽፏል። ብቻ በሁሉም ተቀላቅሏል። እና አማራ፣ ኦሮሞ፣ ትግሬ፣ ወላይታ ምናምን ምናምን ተብሎ ወደ 8 9 ብሔሮች ተጽፈዋል እዛ ላይ በብሔር ስሙ እንደዚህ አማራ በሚል በአማርኛ ነው የተጻፈው። እና ተጽፎ ንዑ ሀቤ ይላል፣ ኑ ወደ እኔ ማለት ነው። ተደግሞበታል። ከዛ በኋላ ግዕዙ ሲተረጎም አሁን ግዕዙን አላስታውሰውም። ሲተረጎም ግን እኔ ቤተሰብ እንትን እኔ ጋር አስቀምጡ የኔ ንብረታችሁ የኔ ይሁን ምናምን የሚል ነው ትርጉሙ። እና በጣም ገረመኝና እሱም እንዴ ባለቤቴ እንደዚህ ጀግና ወጥቶሻል ለካ ኃይለኛ አስማተኛና ኃይለኛ ድግምተኛ ወጥቶሻል እያለ ከሄድን በኋላ ማለት ነው። እንደዚህ አትበላት፣ ሞራሏን አትንካ። አሁን ንስሐ አስገባት፣ ቶሎ ብላችሁ ንስሐ አባት ያዙ። አይ ያንተ ንስሐ አባት ስጠን አሉኝ። አባ ጋር ላኳቸው። ሄደው ንስሐ ገቡ። ቅዱስ ቁርባን እስከ መቀበል ድረስ እንዲደርሱ ሰልፍ አሰለፍኳቸው። ይሄ ምንድነው? ይሄ ምንድነው? ለዚህ ነገር ተዘጋጁ አልኳቸው ማለት ነው። በቃ አሁን አይምሯቸው ላይ ቅዱስ ቁርባን መቀበል የሚለው ላይ ነው ያለው ማለት ነው። አሁን ይሄ ሁሉ እንግዲህ የተፈጠረው መቼ ነው? ሰኔ ወር ላይ ነው። አሁን ያለፈው ሰኔ ወር ላይ ነው። ሰኔ ወር ላይ እንደዚህ አይነት ነገር ተፈጠረ። ሐምሌን ሰገዱ፣ ነሐሴን ሰገዱ። መስከረም ወር ላይ አሁን ያለፈው አሁን ያሁኑ ወር ላይ መስከረም ስንት ነው? 11 ነው 12 ላይ፣ አዎ መስከረም 11 ላይ ቅዱስ ቁርባን ተቀበሉ ማለት ነው። እግዚአብሔር የተመሰገነ ይሁን። እናትየውን ቀደሟቸው፣ ወንድሙንም ቀደመው። አሁን ወደ ወንድሙ ደግሞ ወደ ኋላ ሊሄድላችሁ ይሄኛውን ጨረስኩኝ። ወደ ወንድሙ ደግሞ እንደዚሁ ትዳሩን የፈታ ሰው ነበረ። እኔም ከሚስቴ ጋር የተጣላሁት በአንቺ ምክንያት ነው አለና እናቱን ካናገራቸው በኋላ ሚስቴ ደውለሽ ጠርተሻት ይቅርታ ልትያት ይገባል ብሎ እንደ መቆጣት ነገር አደረገው። ልጄ ተረጋጋ እንጂ ሚስትህን ይቅርታ እንድላት የምትፈልግ ከሆነ ይቅርታ እላታለሁ፣ ግን አትቆጣ። ልክ እንደ ጥፋተኛ እየቆጠርከኝ ነው። የረገምኩህም ቢሆን የተናገርኳትም ቢሆን ያለፈ የቆየ ነገር ነው። ተናድጄባት ነው። አንተም ወደህ ፈቅደኸዋል፣ ተቀብለኸዋል። ሚስት ጥፋተኛ እንደሆነች አምነህበት ነው አይደል እንዴ ብቻህን እየኖርክ ያለኸው? እሱማ ታዲያ ምንድን ነው የምትቆጣኝ? እኔ እኮ አሁን ገብቶኝ እየጾምኩ እየጸለይኩ እየሰገድኩ ያለው እኮ ነኝ። የመምህር ተስፋዬ ትምህርት ገብቶኛል። አሁን አታስጨንቀኝ አሉት። እሺ ለማንኛውም ባለቤቴን መጥራት እፈልጋለሁ፣ ደውይላት። አንቺ ስትደውይላት ነው የሚያምረው፣ እኔ ስደውይላት አታነሳም አለ። ከዛ እናትየው ደወሉ፣ እውነትም አነሳች። እንዴት ነው ትማማ አለቻቸው። እግዚአብሔር ይመስገን ልጄ ደህና ነሽ? ታናግረኛለሽ አሏት። አዎ እንዴ እናቴ አይደሉ እንዴ የባለቤቴ እናት የልጆቼ አያት አይደሉ እንዴ ምን ችግር አለው? ጎሽ ተባረኪ፣ እግዚአብሔር ይስጥሽ። እንደዚህ አይነት ቀና አመለካከት ያላት ሚስት ነው ልጄ ያጣው። እኔ ነኝ ያጣላኋችሁ፣ ረግሜው እኮ ነው የኔ እርግማን እኮ ነው። ወይ ማማ አውቀዋለሁ። እኔ እኮ እዚህ ጸበል ላይ እኮ ይዤዋለሁ። ወይ ምኑን? እኔ እኮ እዚህ የመምህር ተስፋዬን የነ መምህር ግርማን የነ መምህር ትምህርት አዳምጬ ጸበል ላይ አያት የልጆቹ አያት ወይም ደግሞ የባለቤትሽ እናት ነኝ ብሎ እርግማን መንፈስ ነኝ ብሎ ይዤው እዚህ እየቀጠቀጥኩ ነው ያለሁት። ለዚህ ነው በአይነ ህሊናዬ ስትመላለሽ የምትከርሚው። እኔ እኮ ሁል ጊዜ ስትመላለሽ አይ በክፉ እያነሳችኝ ይሆናል እንጂ ይህች ልጅ መታማ በህልሜ አትደበድበኝም። ባለንጋ ስትገርፈኝ ነው ማየው አሉ። ትገርፈኛለች አሉ ባለንጋ በህልሜ የማታረገኝ አንድ እጄን ገንጥላ ትወስድብኛለች አሉ ሲናገሩ በህልም። አረ እጄ መልሽልኝ፣ እጄ መልሽልኝ ይላሉ። አይሆንም፣ አልመልስም። ይሄ እኮ የራሴ ነው ወስደውብኝ ነው እንጂ መጀመሪያም የራሴ ነበረ። ያ እጅ ማለት ባሏ ነው። እና ለካ ባሏን እንደምመልስላት ታውቃለች። እየጸለየች እየሰገደች ጀግና ነይ አሁን ቶሎ ነው ያሏት። ምንድን ነው? ኧረ ስንት ጉድ ተፈጥሯል ነው ያሏት። ደስ ብሏት ለካ የእርግማኑ መንፈስ ተይዞ ባሏ ራሱ እንዲደውላት ነበር የምትፈልገው። ራሱ ከደወለና ወይ እናትየዋ ከደወሉ በትክክል መንፈሱ ታስሯል ማለት ነው ብላ ነበር የምታስበው ልጅቷ። ትክክል ናት። ሌላው ደግሞ ምን ብዬ አስተምራችሁ ነበር ካስታወሳችሁ፣ መንፈስ ስትይዙ ወደ መጣህበት ሂድና ተመለስና ተይዣለሁ ብለህ ተናገር በሉት አይደል እምላችሁ ትል ነበር ልጅቷ። ለዛ ነው መጥቶ ለእሷ የሚነግራት የነበረው። እና ለመታሰራችሁ ለመያዛችሁ ስራችሁን ለማቆማችሁ ምልክቱ ወይ እናትየው ወይ ልጁ ባለቤቴ መደወል አለበት። እነሱ ካልደወሉ እኔም አልደውልም፣ መንፈሱ አልተያዘም ማለት ሂድና ተናገር፣ ታዛዥ መሆንህን ማውቀው ሄደህ ስትናገር ነው ይሉት ነበርና ለዚህ ነው እናትየው የደወሉት ማለት ነው። አይገርማችሁም? በተዘዋዋሪ መንገድ ሲገጣጠም ግጥምጥሞሹ መጣች። ግንባሯን ሳሟት፣ ጉልበቷ ስር ጎንበስ ብለው አሮጊት ናቸው። ይቅርታ አድርጊልኝ አሏት። ጎንበስ እንዲሉ የምፈቅድሎት እኔም ጎንበስ ብዬ ይቅርታ አድርጉልኝ እንድል ከፈቀዱልኝ ነው አለቻቸው። አይሆንም አንቺ አታጎነብሽም አሏት። ከዛ መጨረሻ ላይ ሮጣ ሄዳ ጉልበታቸው ስር መጀመሪያ ቀደመቻቸውና ይቅርታ አድርጉልኝ ስትል ጊዜ አበዱ ሴትየዋ፣ ጮሁ። ቀደመቻቸው ማለት ነው። ለምን እሳቸው ይቅርታ ሊሉ ጎንበስ ሊሉ ፈልገው ነበረ። አይሆንም፣ ለምን እንደዚህ ታደርጊያለሽ ልጄ ምናምን ይሉ ተናደዱና መንፈስም ራሳቸውም ሆኑ ሁለት ነገር ሆኑና ለካ ማስተምረውን በተግባር ፈጽመ እጇን ቅባ ቅዱስ ተቀብታ ምናምን መታ ጉልበታቸውን ይዛ ምናምን ቅበጥበጥ አድርጋቸዋለች። የሆነ የታወቃት ነገር አለ። የገባት ግን እሷ እና እስቲ የተፈጠረ ጉድ አለ ሲሏት ሊያስደግሙባት ሊያሳድሱባት ምናምን መስሏታል።
ጎሽ ተባረኪ ልጅ፣ እግዚአብሔር ይስጥሽ፣ የተባረክሽ ማሚ ያሏት ለማስመሰል መስሏታል። ከዛ እናቴ ምንድን ነው ያረግሻት? ምንድን ነው እሱ ምንድን ነው አለ። ምን አረኳት? ይኸው የምታየው ነው የምትሆነው እኮ ተያይዞ ነው መንፈሱ። አንተ ደግሞ ምንድን ነው የምታወራሽ? ከቦርሳዋ መቁጠሪያ ላጥ አድርጋ ወጣችና አንድ የጀርባቸውን ላጥ ታደርጋቸዋለች። ወይኔ ተያዝኩ፣ ወይኔ እርግማን መንፈስ። እንግዲህ ያልጠበቃችሁት ነው የሚሆን ያልኳችሁ ለዚህ ነው። የእርግማን መንፈሱ ተያዘ። ከዛ እንግዲህ የማስመሰል ስራ መስሏታል እሷ መጀመሪያ። በአንድ በኩልም ተጠራጠረች። ትምህርቱን አዳምጠውት ነው ምን አውቀው ነው እኔ በምወደው በኩል መጥተውብኝ ነው ምናምን ተጠራጥራ ነው መቁጠሪያ ይዛ የመጣችውና አንበርክካ ሴትየዋን መንፈሱን ተቆጣጥራ እንደገና ጎረቤት ተሰበሰበ። ድጋሚ ማለት ነው። ምንድን ነው ሲባል ዝም በሉ የምታውቁት ነገር የለም። እንዴ ጀግኒት መጣሽ እንዴ አሏት። ያውቋታል፣ የልጃቸው ሚስት አይደለች። መጣሽ እንዴ? አዎ መጥቻለሁ። ኦሆ የእነዚህ ሰዎች ትምህርት እዚህ ቤት ችግር እየፈጠረ ነው። ምንድን ነው እንዴት ነው ነገሩ ሲባል ዝም በሉ የምታውቁት ነገር የለም። ከዛ ንገረኝ አንተ ምንድን የተፈጠረው አለች። ባሏን ነገራት። ሰው እያለ ነገራት። የተፈጠረው እንዲህ ነው እንዲህ ነው እንዲህ ብሎ ሲነግራት ጊዜ ታዲያ እንደዛ አትሉኝም እንዴ? እኔ እኮ እማማ እንደገና ሊያሳድሱብኝ ሊረግሙኝ እንደገና ደግሞ የሆነ መተት ሊያስነኩኝ መስሎኝ እኮ ነው እኔ ተዘጋጅቼ የመጣሁት ስትል ጊዜ ሳቁባትና አይ አንቺም ጥሩ ዝግጅት ነው ያደረግሽው፣ እናቴም ደግሞ አጠራሯ ጥሩ ነው ብሎ ልብ መልስ ተብሎ ልብ መልሶ ቆሞ ይመለከታል የሚስቱን ተግባር። አንቺ ሴቷ መምህር ግርማ ሴቷ ቀሲሴ ነው ይላታል። አቤት ትለዋለች። ተገኝቶ ነው እንደዚህ መባሉ ተገኝቶ ነው መነኩሴ ትለኛለህ አይደል? አዎ ተገኝቶ ነው ትለዋለች። የልጆቼ እናት ነኝ ብሎ ከብዙ ግርግር በኋላ ግንባሯን ስሞ እጇን ስሞ አቅፎ ቁጭ ብሎ ተላቀሱ። ክፍለ ሀገር ነበር ያለው። እንዲያውም ይሄ እዚህ አዲስ አበባ ያለው የኔ ጓደኛ ያልኳችሁ ወይም አብሮ አደግ ያልኳችሁ ልጅ ደውሎ ጫት መቃም እንትን ብር ስጠኝ ይለዋል። ኧረ አዲስ አበባ ተቀምጠህ እኔ ክፍለ ሀገር ሆኜ እየሰራሁኝ እንደዚህ ወገቤ እስኪቆረጥ እየሰራሁኝ ጫት መቃሚያ ብር ልልክልህ ሄዶ እዛ ምናምን ብሎ ስልኩን ይዘጋበታል። ታላቅ ወንድሜ እኮ ነህ፣ ልትሰጠኝ ይገባሃል ገንዘብ፣ እኔ ስራ የለኝም፣ ጫት እየቃምክበት እንደሆነ ማየ ነግራኛለች እያለ በተደጋጋሚ ይነግረው ነበረ። ይሄን ለምን አመጣሁት? ክፍለ ሀገር ሆኖ ወንድሙን ላለማየት እናቱንም ላለማየት በቃ አስጠልተውኝ ሚስቱንም ላለማየት ምናምን ብሎ አስጠልተውኝ ብሎ እዛ ሌላ ሌላ life ውስጥ ነው ያለው። ማለት ብቸኛ ሆኖ ሴተኛ አዳሪ ጋር መሄድ መልከስከስ ምናምን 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 ነው በቃ የተበለሻሸ ህይወት ነበር የሚኖረው። እና ይሄን ሁሉ ፊት ለፊት ተናገረ። አንቺን ካጣው ጊዜ ጀምሮ ሰላም የለኝም፣ ግን ነፃነት አለኝ አለ። እንዴ ምን ነው የምታወራው አለችው። ሰላም የለኝም፣ ሰላም እኮ ነፃነት ነው። ነፃነት ደግሞ ሰላም ነው። ሰላም ከሌለ ነፃነትም አይኖርህም። አይ እኮ እንደፈለክ የምታገኛት ሴት ስላለች ነው ነፃነት የምትለው ጊዜ አለ። ለማንኛውም ሁለቱም ልጆቻቸው ከሚስቶቻቸው ጋር ታረቁ። እርግማኑ ተፈታ። እናትየው ላይ ያለው መንፈስ ተይዞ በራሷ በገዛ በልጃቸው ሚስት ማለት ነው ተይዞ ነገሩ በሰላም ተፈታና የሚያሳዝነው ትንሽ የመጀመሪያ ልጃቸውን ረግመዋቸው ሴትዮዋ ረግመውት ትንሽ አካል ጉዳተኛ ሆኗል። እና በእርግማን ነው ልጅሽ እንደዚህ ሆነው ተብሎ ብሎ መንፈሱ ነግሯታል። ከልጄ ላይ እርግማን መንፈስ ተነስ እያለች በየቀኑ መቶ መቶ ሰራዊት ትሰበስባለች። መጣችሁ ትላቸዋለች። አዎ በዚህ ዓመት በየጊዜው እየቀነስሽን እኮ የእግሩ መራመድ ቻለ እኮ መንፏቀቅ ቻለ። መንፏቀቅ አይችልም ነበረ። እና በጸሎቷ የሚገርማችሁ በየጊዜው በተኛበት እንግዲህ ሳስተምር ልጅቷ በተግባር የምትፈጽመው በተኛበት ምን ታደርጋለች? ኑ ወደ እኔ ከኔ ወደ ልጅ ሄዳችሁ ኑ ወደ እኔ ሲል ጊዜ ከአንቺ አይደለም ወደ ልጅ ሄድ ነው ከአያቱ ነው እርግማን ነው እሷ ነች የረገመችው እያለ ያወራል። እላይዋ ላይ ሆኖ እሷ ላይ ሆኖ ነው የሚያወራው። ከዛ የእርግማን መንፈስ ና ወደ እኔ ታስር፣ ከልጄ ላይ ውጣና እኔ ላይ ታስር፣ በትክክል መታሰርህን የማውቀው ልጄ በእግሩ መራመድ ሲጀምር ነው እያለች ስትል ዝም ብሎ ተኝቶ ይገላበጥ የነበረ ልጅ እንዲህ እያለ ፉቅቅ ፉቅቅ እያለ አንድ እግሩ በርትቶ ይሄኛው እጁና ይሄኛው እግሩ ማለት ነው አንደኛው እግሩ እንደዚህ መሳብ ጀመረ። ተመስገን እያለች በጣም ደስ ብሏት ሽባ መሆኑንም ሳያቅ እዛ ሆኖ ልጁ ሽባ መሆኑን ሳያቅ ሲያየው በጣም አዘነ። እማዬ ይሄ ልጅ ባንቺ ነው እንደዚህ ሆኖ መሰለኝ፣ እባክሽን ጸልይለት እያለ አሁን እናትየዋ የምቆርበው ለልጆቼና ሽባ ላረኩት ልጅ ነው ከዚህ በኋላ ብለው ሊቆርቡ ተዘጋጅተዋል። መቼ? በጽጌ ጾም ውስጥ አንዱን ሳምንት ላይ። እግዚአብሔር የተመሰገነ ይሁን። ጨርሰው እርግማን ወገቡ እንዲመታ፣ ልጃቸው እንዲድን፣ የልጅ ልጃቸውም እንዲድን፣ አጠቃላይ ቤተሰቡ እንዲድን ሴትዮዋ መቆረብ አለባቸው ተብሏል። ሳይቆርቡ ያቀረብኩት በጸሎት እንድታግዟቸው ነው። እየገረገራቸው ስላስቸገራቸው ነው። ምንድነው ገርጋሪነቱ? ምንድነው? ራሳቸውን ትልቅ ሰው ሆኖ ራሱን ሊያጠፋ የሚፈልግ ሰው ሰምታችሁ ታውቃላችሁ? ሽማግሌ ሆኖ አሮጊት ሆኖ ራሱን የሚያጠፋ ሰው አለ? የለም። ብዙም አላጋጠመኝም። ወጣት ነው ብዙ ጊዜ እንደዚህ የሚያደርጉት። ግን እኚህ እናት ራስሽን አጥፊ፣ እሳቱን አንስተሽ ራስሽን ግልብጪው፣ የቡናውን እንትኑን ጀበናውን ራስሽን አፈንጂው፣ እንደዚህ አርጊው እያለ ያስጨንቃቸዋል። እና አሁን እርግማኑ ከየት እንደመጣ ስትሰሙ ይገርማቸዋል። ከየት መጣ ይህ እርግማን? ከየት መጣ ኋለሽ ብለው ደወሉላት። እማማ ከነገርኩት ግን ይደብረውታል። አይ ንገሪኝ፣ ችግር የለውም። አይ እርግማኑን እኮ ራስዎት ነው ተዋርሰው ያስገቡት በልጅነቶ። እንዴት? እኔ እርግማን አላስገባውም። አይ የእናቴ አባቴ ከራማ ና ወደ እኔ፣ እኔ ካድምሃለሁ፣ እኔ አበላለሁ፣ እኔ አጠጣሃለሁ፣ ቡና እያፈላሁኝ እኔ አገለግልሃለሁ ብሎ ራስዎት ነው። ታዲያ እሱ እኮ አዳል ነው እኮ አሉ። እኮ አዳል ታዲያ እርግማን መንፈስ አይሆንም ያለው ማን ነው? ቡና እየጠጡ ከተራገሙ እኮ ይሆናል። ድሮንስ እየጠጣሁኝ ቡና እየተጠጣ እኮ ነው የሚረገመው እኮ። የእናቴ አባቴ ከራማ እንደዚህ እሳት እንዲህ አርጋት፣ እንዲህ አርጋት፣ እንደዚህ ጀበና እንዲህ አርጋት፣ እንዲህ አርጋት እያሉ ነው የምንረግመው አሉ። ታዲያ እሱ እኮ ነውና ወደው ፈቅዶ ነው ያስገቡት። እኔ አላረኩም እንዳይሉኝ ነው ፈርቼ ነው አሉ አለች ልጅቷ። አይ እኔ ራሴ ማድረጌን አውቃለሁ። አዳልሞቴን ነው የጠራሁት። እኔ እርግማን አልጠራሁም። የእርግማን መንፈስ ከእናቴ ወደ እኔ እንግዲህ ስትረግመኝ መጥቶብኝ ገብቶ ይሆናል እያሉ እያወሩ የእናትየዋ የራሳቸው የሴትየዋ ማለት ነው እናታቸው ድሮ ረጋሚ ነበሩ። ግን ረጋሚ እንደነበሩ በወሬ ነው እንጂ የሚሰሙት አጋጥሟቸው አያውቅም። እና ለካ የእሳቸው የእናታቸውን ስራ ነበር የሚሰሩት። እና እህታቸውን፣ ዘመዶቻቸውን የእኚህ ሴትዮዋ ማለት ነው እንዳለ በሙሉ ረግመዋቸው በአመት በአመት ቢያንስ ሁለት ሰው ሶስት ሰው በእርግማን ገለዋል። እኚህ ሴትዮ እርግማናቸው በጣም ከባድ እርግማን ነው። እንዲያርግብሽ እንዲሆንብሽ ካሉ በቃ ይሆናል። ግን አጋንንት ነው። እና በህይወቴ ረግሚያት ያልሞተች አንዲት ልጅ አለች። እሷ ጋር ልሂድና ይቅርታ አድርጊልኝ ልበላት ብለው ቆራቢ ናት ልጅቷ። ምስኪን ልጅ ነች። ገና 17 ዓመት 18 ዓመት ልጅ ነች። እና አገልጋይ ናት፣ ሰንበት ተማሪ ናት፣ ቆራቢ ናት። እንደዚህም አይነት ጠንካራ ሰንበት ተማሪም አለ ይላችሁ እርግማን ያልነካት ማለት ነው። እና መንትያ ስለሆነች እህትያ መንትያ አለቻት እና የትኛዋን እየረገሙ እንደሆነ ስለማይታወቃቸው ሴትዮ ጤነኛው ደህነኛዋን ልጅ ይረግሟታል። እና ማማ እኔ ምን አድርጌዎት ነው? እኔ እኮ አይደለሁም እህቴ ከእህቴ ጋር ተጣልተው ነው ትላቸዋለች። አዎ ሁለት ናችሁ እንዴ? አዎ ያው ናችሁ ይሏቸዋል። አረ ማማ እንደዚህ አይባልም እንዴ እኛ እኮ የቤተክርስቲያን አገልጋዮች ነን፣ ምን አጥፍተን ነው ምናምን እያሉ በፊት ይረግሟት ነበር። እና አሁን ቀጥ ብሎ ቤት ድረስ ሄዱና ልጄ አሏት። አቤት። እርግማን ያልደረሰብሽም አልነካሽም? እንደው ብዙ ሰው ረግሜ ችግር ውስጥ ገብተዋልና ምንም። አዎ አይ እኔ ብዙም ያን ያክል የተፈጠረብኝ ነገር የለም፣ ግን እፈራዎታለሁ፣ ሳይወት እፈራዎታለሁ። በእንቅልፌ በህልሜ መተውብኝ ነበረ፣ በጦር በእንትን ወግተውኝ ነበረ በቢላ እና አዎ እሱ እንግዲህ እርግማን ነው አሏት። ስለዚህ አንቺ ላይ እርግማን ገብቷል፣ ጸልይ እሺ፣ ስገጂ እሺ አሏት። እሺ እሺ ማማ፣ በህይወት ያለሽው አንቺ ነሽ፣ ከረገምኳቸው ውስጥ በህይወት የተረፍሽው አንቺ ነሽ። ምንድነው ልማድሽ ምንድነው? እኔ ቅዱስ ቁርባን እቀበላለሁ። አንቺ? አዎ። በዚህ እድሜሽ አሏት። አዎ። ጎበዝ ጎበዝ። ወይ ጉድ! እኛ በድሮ ጊዜ በገጠሩ በክፍለ ሀገሩ እድሜያቸው ከ13 ዓመት ከ14 ዓመት ትንሽ ከፍ ካሉ ቁርባን አቁሙ ነው የምንላቸው አሉ። ይሄ ታወቀ የተለመደ ነው። ቁርባን አቁሙ እንላቸዋለን። ለካ ቁርባኑን መቀጠል የሚጠቅመው ለዚህ ነው። እርግማን እንዳይነካቸው መስተፋቅሩም ድግምቱም ሟርቱም እንዳይነካቸው ለካ ይረዳል ብለው እኚህ እናት ነግረዋት አስተምረዋት፣ ማማ ምንድን ለምንድን ነው የጠየቁኝ አለቻቸው። ህይወት ታሪካቸውን አሁን የነገርኳችሁን በሙሉ እንዳለ 50 ምናምን ደቂቃ ሙሉ ቁጭ አድርገው ነገሯት የተፈጠረውን በሙሉ። ከዛ አውቀዋለሁ እኮ መምህር ተስፋዬን እኮ አስተምሮኛል አለቻቸው። እኮ ታዲያ ልክ እኮ ነው አየሽ እንዴ ልክ ለዚህ እኮ ነው ይኸውልሽ፣ በምንድን ነው የምታውቂው? እኔ ሰንበት ድሮ ሰንበት ትምህርት ቤት ያስተማረኝ ድሮ ቤተክርስቲያን አስተምሮኛል። ሰንበት ትምህርት ቤት ህፃን ሆኜ እና እኔ በጣም ደስ አለኝ። ያኔ ህፃን ሆኖ ያስተማርኳቸው ልጆች አሁንም ቆራቢ ሆኖ ሳገኝ ውስጤ መንፈሴ ረካ፣ ደስ አለኝ፣ በጣም ተደሰትኩ። እና ይሄንን ደውለውኝ እናት ነገሩኝ። ረግሜያታለሁ ብዬ ያሰብኳት ልጅ ያንተው ተማሪ ሆና ተገኘች። ድሮ በህፃንነት አስተምረሃታል፣ ቆራቢ ናት አሉኝ።
አቤት ሰንበት ተማሪም እያለሁ እኮ ፍሬ ነበረኝ። ይሄ በጣም ትልቅ ነገር ነው። እና እኔ በዚህ ልናገር የምፈልገው አንድ ነገር አለ። ምንም እንኳን ኃጢአተኛና በደለኛ ብንሆንም፣ ለእግዚአብሔር ያልተመቸ ሕይወት የምንኖር ብንሆንም ግን እውነቴን ነው፣ እንደምንም እየተንገዳገዱ ፍሬ ማፍራትን የመሰለ ነገር የለም። እንደምንም እየተንገዳገዱ ከአፍ ብቻ ቃሉ ይውጣ። ህይወታችን የተለያየ ህይወት ልንኖር እንችላለን። ከአፍ ቃላችን ከወጣ እና ሰው ጆሮ ላይ አንዳንዱ የዋሃን ህፃናት ላይ ከገባ ያ ፍሬ አፍርቶ ከብዙ ዓመት በኋላ ይኸው ፍሬህን ብሎ ሊያሳየን ይችላል እግዚአብሔር። ይኸው እኔ እቺ ልጅ እኔ አላቃትም፣ መልኳን ራሱ አላስታውሳትም። አይ አግኝቻት አንድ ጊዜ አዎ እኔ አድጌያለሁ አታስታውስ። ሴት ልጅ ደግሞ ስታድግ ትፈጥናለች፣ መልኳ ይቀየራልና አታስታውሰኝም፣ ስዕልም ሸልመኸኛል አለችኝ። ስዕል ሸልመኸኛል። ሰላምዬንም ሕፃን ሆና የካ ሚካኤል 4 ዓመት አስተምሬያታለሁ። የሚገርማችሁ እኛ ቤት ሳትመጣ ሳላሳድጋት በፊት ሰላምን 4 ዓመት ነው አስተምሬያታለሁ። ከአባቷ ጋር ሆና እኔ ጋር ከመምጣቷ በፊት 4 ዓመት ሰንበት ትምህርት ቤት እየተመላለሰች 3 ዓመት ከምናምን አስተምሬያታለሁ። እና ጎበዝ ነበረች። ጥያቄ ትመልስ ነበረ። ቅዱሳን ስዕላት እሸልማታለሁ። 3 ሜትር ማን ነው 50 በ70 ሴንቲሜትር የሆኑ፣ 70 ሴንቲሜትር በ1 ሜትር የሆኑ የቅዱሳን ስዕላትን እሸልማቸዋለሁ። ትምህርቴን ካስተማርኳ ጥያቄ ስጠይቅ ሲመልሱልኝ እሸልማለሁ። ከተሸለሙት ውስጥ አንዷ ልክ እንደ ሰላም ከሚሸለሙት ውስጥ አንዷ እቺው ልጅ ነበረች ማለት ነው። ስዕሉን ፎቶ አንስታ በቴሌግራም ላከችልኝ። በጣም ነው የገረመኝ። በጣም እውነት የእመቤታችን ስዕል ነበር የሸለምኳት። ስዕሉን አስታወስኩት። ለእሷ መሸለሜ ግን አላስታውሰውም። ፎቶዋንም አሳይታኝ የልጅነት መልኳን አላስታወስኳት። በጣም ብዙ ሕፃናት ስለሚመጡ አዳራሹ ሞልቶ ወንበሩ ሞልቶ መሬት ላይ ነበር የሚቀመጡት የካ ሚካኤል ሕፃናት ፕሮግራም ላይ ማለት ነው፣ ቅዳሜ ቅዳሜ። ያ ማለት ከነዛ ልጆች መካከል አንዷ እሷ ነች ብዬ መልኳን ላስታውሳት አልችልም። አድጋ ራሱ መልኳ ተቀይሯል። እና እቺ ልጅ እንደዚህ ከተቀየረችልኝ ሌሎቹ ልጆቼ ደግሞ እንዴት ተቀይሮ ይሆን ብዬ አሰብኩኝ። ወደ መጥፎ ቦታ ሄዱም ሊኖሩ ይችላሉ። ግን እግዚአብሔር ረድቶኝ ደግሞ ይሄን ፍሬ አሳይቶኛል ነው የኔ አባባል። እና ፍሬውን ያሳየኝ አምላክ ስሙ የተመሰገነ ይሁን። የሁላችሁንም ደግሞ ፍሬዎቻችሁን ያሳያችሁ፣ የድካማችሁ የልፋታችሁን ውጤት ያሳያችሁ እግዚአብሔር። የዚህም ቤተሰብ የእርግማን መንፈስ የመታ ጌታችን ኢየሱስ ክርስቶስ መድኃኔዓለም የሁላችሁንም ቤት እርግማን መንፈስና ሟርት መንፈስ ይምታላችሁ። ከዛ ደግሞ የሚያስፈልጋችሁን ነገር ከምትፈልጉት ነገር ጋር እግዚአብሔር አስተባብሮ ይስጣችሁ። መንፈስ ቅዱስ ይርዳችሁ። እናታችን እመቤታችን ቅድስት ድንግል ማርያም በቤታችሁ ትመላለስ። ቅዱስ ሚካኤል በቤታችሁ ይመላለስ። ቅዱስ ሩፋኤል ክንፉን ዘርግቶ ይጠብቃችሁ። ሌላ ምንም ልል አልችልም። ምክንያቱም እንደ ቀላል የምናወጣው ቃል ይሄ ቃል መጥቶ ስራ ሊሰራ ይችላል ብዬ ስለማስብ ነው። እና ጥንትም አሁንም መናገር መናገር መመስከር መናገር እንዳይሰለቸኝ የሚያደርገው ፍሬውን ሳየው ነው። እና በተለይ ለማስቀደስ ቆሜ አንድ ቤተክርስቲያን ላይ የሆነ ቤተክርስቲያን ላይ ቆሜ ሊቆርቡ ሲመጡ ሳያቸው፣ ተማሪዎች ይሄን ሲቆርቡ ሳያቸው እጅግ በጣም ነው የምደሰተው። በጣም ነው ደስ የሚለኝ። ውስጤ ፍንቅል አድርጎ የሚወጣ ደስታ አለ። የሆነ ፊቴ ላይ የሚታይ ነገር አለ እና ያንን ነገር ሳይ የበለጠ እተጋለሁ፣ የበለጠ እበረታለሁ። ኃይልና ብርታት እንዲሰጠኝ ጸሎት አድርጉልኝ። ተስፋ ስላሴን ፈተናውን አርቅለት፣ ጸባዩን አስተካክልለት፣ ከሰዎች ጋር ሲነጋገር የትም ቦታ ሲሄድ ስኬታማ አድርገው ብላችሁ ጸሎት አድርጉልኝ። ነፍሳት እንዲድኑ ብዙ ነፍሳቶች እንዲማረኩ ምክንያት እንድሆን ጸሎት ስታደርጉልኝ ነፍሳት ነው የሚድኑት። የኔ ስኬት ምንም ጥቅም የለውም። የስኬቱ የሰዎች ነፍስ መዳን ነው። ዝና ጥቅም የለውም፣ ስም ጥቅም የለውም፣ የትኛው ነገር ጥቅም የለውም። ዋና የምንፈልገው እኛ የሰው ነፍስ ይዳን ነው። አወቁን አላወቁን ምንም ምናችንም አይደለም። አየር ሰዓት ተሰጠን አልተሰጠን፣ መድረክ ተሰጠን አልተሰጠን፣ አውደ ምሕረት ተሰጠን አልተሰጠን ለኛ ምናችንም አይደለም። ዋናው ትልቁ ነገራችን ሰው መጨረሻው ዘውጉ ግቡ ቅዱስ ቁርባን እንዲሆን፣ የንስሐ ሕይወት ኖሮት ቅዱስ ቁርባን እንዲኖረው ነው የምንፈልገው። ይሄ ነውና የእርግማን መንፈስ እግዚአብሔር አምላክ የሁላችንን መንፈስ ይምታልን። እርግማን ምን እንደሆነ ብዙ ጊዜ ስላብራራሁኝ አሁን ማብራራት አይጠበቅብኝም። ግን በእርግማን ምክንያት ትዳራቸውን ያጡ የተመሰቃቀለባቸው በጣም ብዙ ልጆች አሉ። ወይ በአባታቸው ወይ በእናታቸው። በጣም ይገርማቸዋል። ወይ በአባታቸው ወይ በእናታቸው። ወሰንገላ የሚባለው አባትየው ወሰንገላ የሚባለው መንፈስ ያመልክ ስለነበረ ወይም ደግሞ ይካድምለት ስለነበረ ይሄ ጫት ቃሚው፣ ሲጋራ ጫሹ፣ ጋንጃ ሳቢው ይሄ ዱርዬነት ህይወቱ የመጣው ከዛ እንደሆነ ሲያውቅ አሁን ከቤቱ አይወጣም። ጫት ለመቃሚያ ወይም የተለያዩ ከረምቡላ እና ጆተኒ ለመጫወት ወይም ሌላ ቦታ game zone ለመግባትና ለመጫወት ጊዜውን ያባክን የነበረ ልጅ አሁን ከቤት አይወጣም። ገድል፣ ድርሳን፣ ስንክሳር፣ መጽሐፍ ቅዱስ፣ የተለያዩ መጽሐፍቶችን ይዋሰኛል፣ ይወስዳል፣ ያነባል። በቃ ሚስቱ ነች የምትሰራው። ሚስቱ ስራ ትውላለች፣ እሱ ቤት ውስጥ ልጆቹን ከትምህርት ቤት ያመጣል። ትንሽ ሰላም ላገኝ፣ በቃ እረፍት ላገኝ ብሎ አሁን ቤቱ ነው ያለው። የትም ስራ አይሰራም፣ ትንሹ ልጅ ማለት ነው። ትልቁ ወደ ስራው ተመልሶ ሄዷል። ክፍለ ሀገር ያለውን ስራውን ጨርሶ እንዲመጣ ወደዛው ተመልሷል። ይሄ ነው ያለው እንግዲህ አሁን። እና እግዚአብሔር ይሄን ቤት እንዳስተካከለ እኛን የሚያስተካክልልን ሰላሙ ነው።
የሚጠብቅ መልአክ ይልክላቸዋል ማለት ነው። ከዚያ ኖህ መርከብ ሰራ። እያንዳንዱን እንስሳ ሁለት ሁለት አድርጎ በመርከብ ውስጥ አስገባ። እርግቧ በድመት ሳትበላ፣ ድመቷ በውሻ ሳትበላ፣ ውሻው በጅብ ሳይበላ፣ ጅቡ በአንበሳ በነብር ሳይበላ፣ ፍየሏና በጉ በነብር ሳይበሉ እርስ በርስ ተስማምተው አንድ መርከብ ውስጥ ተቀመጡ። ደስ አይልም? አሁን እዚህ ውስጥ ተንኮለኛ ሰው ሊኖር ይችላል አይደለም እንዴ? በጣም ተንኮለኛ፣ የተወለወለ ጫማ ሲያይ አቧራ ብትን የሚያደርግ፣ እየሰማችኝ ነው? አሪፍ የለበሱ ልብስ የለበሱ ልጆች ሲመለከት ቀስ ብሎ መጥቶ ጭቃ ልቅልቅ እንዲሁ ዝም ብሎ ከመሬት ተነስቶ ምቀኝነት ያለበት ሰው አለ፣ የሚሳደብ አለ። እናትክ እንደዚህ ትሁን፣ አንቺ እንደዚህ ይሆንሽ ይሆን ደስ የማይል ስድብ አለ አይደል? የሚሳደብ ሊኖር ይችላል። እንደገና ደግሞ ተቃራኒው ደግሞ ቢሰድቧት ቢሰድቧት ግንባሯ ላይ የማይለጠፍ ጸጥ የምትል፣ ጨረሽ ተሳድባ ስትጨርስ ጨረሽ ትላታለች። አዎ ስትል እግዚአብሔር ይባርክሽ ብላ የምትሄድም ልትኖር ትችላለች አይደል? ሙልጭ አድርጋ ከሰደበቻት በኋላ ደግ አረገ እንኳን ብላ ደግሞ ጸጥ ብላ የምትልም አለች። ከወንዶችም ደግሞ ትችለኛል፣ ቆይ ስትወጣ እንገናኝ፣ ከዛ ሲወጣ እንገናኝ አላልከኝም? ና ና ከፈለክ። በእነዚህ በሁለቱ መካከል ምን አለ? ጸብ አለ። ግን ይሄ መደባደብ የማይፈልገው ልጅ ልክ ሲወጡ እንዴ ራስህ እኮ ነህ እኮ ነገር የፈለከኝ፣ እሺ በቃ ካጠፋው ይቅርታ የሚል የለም አለ። በአንድ ቤተክርስቲያን ውስጥ ይሄ አይነት ብዙ አይነት ጸባይ ያላቸው ልጆች አሉ። በኖህ መርከብ ውስጥም ጸባያቸው ብዙ የሆኑ እንስሳቶች አሉ ማለት ነው። የሚናደፍ አለ፣ የሚዋጠጥ አለ፣ እንደ አንበሳ በመዳፉ የሚኮረኩም አለ። እየሰማችኝ ነው? ሁሉ አይነት ባህሪ በአንድ መርከብ ውስጥ ተቀመጠ። በቤተክርስቲያናችን ውስጥም ይሄ ሁሉ ባህሪ ያላቸው ልጆች አሉ። እግዚአብሔር ግን አንተና ተንኮለኛ ስለሆንክ ውጣ ብሏል። እግዚአብሔር አንተ ተንኮለኛ፣ አንተ ክፉ፣ አንተ እንደዚህ ስለሆንክ ትናንትና እንደዚህ አላረክም፣ ውጣ እንዳትመጣ ሁለተኛ ብሏል። እዚህ ጋር ቆሞ የሚጠብቃል እንደዚህ ብሎ የለም። ሁሉንም ያስተናግዳል። ቤተክርስቲያናችን ክፉንም ደጉንም ምቀኛውንም ዝምተኛውንም የሚለፈልፈውንም ሁሉንም ሰብስቦ እግዚአብሔር ያስተምርና ደጉን ሰው የበለጠ ደግነት ይጨምርለታል። ክፉን ሰው ደግሞ ደግ ያደርገዋል። የማን ስራ ነው ይሄ? ስለዚህ ለእግዚአብሔር ምን ይገባዋል? አይሰማም፣ አይሰማም። በቃ ኖህ እንስሶቹን ካስገባ በኋላ እግዚአብሔር ሆይ ምን ላድርግ ብሎ ጸለየ። ጨርሻለሁ፣ ያዘዝከኝ ፈጽሜያለሁ፣ ሁሉም ገብተዋል አለ። በል ሚስትህንና ልጆችህን ከነሚስቶቻቸው አስገባ አለው። ከዚያም ከገቡ በኋላ ኖህ ሂድና ለሕዝቡ 100 ዘመን አልፏል፣ ንስሐ ግቡ ብያችሁ ነበረ አልገባችሁም በላቸው ብሎ ንገርና ና አለው። ኖህ ለሕዝቡ ሊነግር ወደ ገበያ ወጣ፣ ወደ ሾላ፣ ወደ ተለያየ ቦታ ሄደና ወደ መሃል ከተማ ገባና እግዚአብሔር 120 ዓመት ሰጥቷችሁ ነበረ፣ ግን እናንተ አልተመለሳችሁም። በኃጢአት ላይ ኃጢአት እየጨመራችሁ አስቸግራችኋል። ባለፈው መጥቼ ነግሬያችሁ ነበረ፣ እናንተ ግን እንዲህ ያላችሁኝ። 120 ዓመት እግዚአብሔር ከሰጠን 100ውን ዓመት እንጨፍርበትና 20 ዓመት ሲቀረን ንስሐ እንገባለን ብላችሁ ነበረ። 20 ዓመት እንኳን ቢቀር እናንተ አሁንም ንስሐ አልገባችሁም። ስለዚህ እግዚአብሔር ይህችን ከተማ ሊያጠፋት ነው፣ አሁንም ንስሐ ግቡ ጊዜ አለ አለ። የሚሰማው ጠፋ። 8 ሰው ብቻ ነው የኖህን ቃል የሚሰማው፣ ሰባቱ ቤተሰቦቹና ራሱ የእግዚአብሔርን ቃል የሰሙት። ማንም ሊሰማው አልቻለም። ጭራሽ ይስቁበታል። ኖህ አሉት፣ አቤት አላቸው። ይህን ትልቅ መርከብ የሰራኸው ለምንድን ነው? አሳዎችን ልታጠምድበት ነው? እነዚህን ሁሉ እንስሳቶች ምን ልታደርጋቸው ነው? እያሉ ይስቁበታል። እነዛ ቁመታቸው ረጃጅም የሆኑ ሰዎች ከሰይጣን ጋር የተጋቡ በሰይጣን የተወለዱ ክፉዎች ይስቁበታል በኖህ ላይ። ኖህ አሉት፣ አቤት። እንግዲህ በቃ ቻው፣ መርከብ ውስጥ ግባ እንዳልከው እግዚአብሔር እንግዲህ እስቲ እሳቱን ሲያዘንብና ውሃውን ሲያፈልቅ እናየዋለን። በእግዚአብሔር ላይ አላገጡ፣ ልክ እንደ ፈርዖን። ከዚያ በኋላ ኖህ ምንም አልተናገረም። አንገቱን ደፍቶ ወደ መርከቧ ግብት አለ። መርከቧ ውሃ አታስገባም። ቅጥራን የሚባል ማስቲሽ አለ። አሁን እኛ ሙጫ ነው የምንለው አይደል? ይሄ ማስቲሽ እንደዚህ ኮላ ምናምን የሚባለው በድሮ ጊዜ ቅጥራን የሚባል ነበረ። የሚለቀለቅ ሙጫ ነው፣ ከዛፍ ላይ የሚሰበሰብ ነው። አንዳንድ ዛፍ ላይ የሚያጣብቅ ነገር የለም። እሱን ሰብስቦ ሰብስቦ ከልጆቹ ጋር መርከቧን ዙሪያዋን ሲቀባት ውሃ አያስገባም። እግዚአብሔርም ደግሞ መላእክቶችን ልኮ ዙሪያ መርከቧን ወይም ቤተክርስቲያኗን ይጠብቅ ነበረ። ከዚያ ኖህ ገባ። መርከቡን ከውስጥ ዘጋና በመስኮት በኩል ማየት ጀመረ። ይጠብቃል። ከላይ ሰማዩን ሲመለከተው እሳት አልዘነበም። ከስር ሲመለከት እሳት ውሃ የፈላ ውሃ አልፈለቀም። አይ እግዚአብሔር እንግዲህ እነዚህን ኃጢአተኞች እየጠበቃቸው እየታገሳቸው ነው ማለት ነው ብሎ ጸጥ ብሎ ከልጆቹ ጋርና ከሚስቱ ጋር እየጠበቀ ነው። ከዚያ ደመናው አንድ ጊዜ መብረቁን አንጎዳጎደ። የመብረቅ አለቃ ማን ነው? ቅዱስ ኡራኤል። ኡራኤል አንድ ጊዜ መብረቁን ላከ። ከዚያ ሰማይ ሲንጎደጎድ ደነገጡ። ህዝቡ ደነገጠ። አይ ዝናብ እንደ በፊቱ ሊዘንብ ነው፣ ችግር የለውም ችግር የለውም አሉና ዝም ብሎ ይጨፍራሉ። በቃ ግማሹ እዛ ፓርቲ፣ ግማሹ እዚህ፣ በቃ በገንዘቡ ይጠጣል፣ ይበላል። በጉንም አንድ በግ የሚጨርስ ሊኖር ይችላል። ሆዳም ብቻ ነው። ምክንያቱም አንድ ዛፍ ነው የሚያክለው። የሰማችኝ ነው። አሁንም አሁንም መብላት ነው በቃ። አንድ ሰው ለነሱ የጥርሳቸው ውስጥ የሚቀረቀር ስጋ ነው። እየሰማችኝ ነው። አንድ ሰው በሉ ማለት ጥርስ ውስጥ የሚቀረቀር ስጋ ታውቃላችሁ? በስቲኪኒ የሚወጣ እንደዛ ነው ለነሱ። አይጠግቡም፣ አይረኩም። አንድ ብርጭቆ ውሃ ለነሱ ምራቃችሁን ተፍ እንደምትሏት ነች። አይጠግቡም። ለምን? ኃጢአት እንዲሰሩ የሚያዛቸው ውስጣቸው ምን አለ? አዎ የማይተኛ ሰዎች። ለምንድን ነው ሰዎችን ግን የሚያሰቃየው? ባለፈው ነግሬያችሁ ነበር አይደለ? ሰይጣን ለምን ነው እንደዚህ ክፉ የሚያደርገን? የሚነግረኝ ማን ነው? እሺ፣ ክብሩ በቅዱስ ሚካኤል ተወሰደ።
ስለተወሰደበት ያንን አስመልሳለሁ።
እሺ፣ እኛን የሚጠላበት እሺ፣ ስልጣኑስ በቅዱስ ሚካኤል ተወሰደ። ሰዎችንስ የሚጠላው ለምንድን ነው? ወንዶች በጣም ጎበዞች ሆነዋል። እሺ፣ ከኋላ መሬቱን ጎሽ፣ ንብረት ሳይሆን መሬቱን፣ ርስቱን፣ አገሩ ተወስዶበታል። በእኛ ስንሞት ነፍሳችን ከስጋችን ስትለይ እግዚአብሔርን ወደን አፍቅረን በሕጉ መሰረት ሄደን ከሆነ ከመላእክት በላይ ባለችው በዛች በምታምር ሰማይ ውስጥ ሳጥናኤል በነበረባት ለሱ ለክብሩ በተዘጋጀችው ሰማይ ውስጥ እንገባለን። ያቺን ቦታ የወረስነው እኛ ስለሆንን ጠላቶቹ የኛም ጠላት እሱ ደግሞ የኛ ጠላት እኛ ደግሞ የሱ ጠላት ሆነን ተገኘን ማለት ነው። ስለዚህ ኖህ ከነቤተሰቦቹ ቁጭ ብሎ እየጠበቀ እያለ ዝናብ ዘነበ። ማነው እሳት ዘነበ። ከስር መጀመሪያ ውሃ ፈለቀ። ህዝቡ እግሩ እየተቃጠለ እየተለበለበ ኃጢአት ይሰራ ነበር። አይ ከዛ ከውሃ የመጣ ፀሐይ የመታው ውሃ ነው የሚመጣው፣ ኖህ ያለው አይደለም፣ አይዟችሁ አትፍሩ እያሉ የሚያቃጥለውን ውሃ እንኳን እግዚአብሔር የላከው ነው ብሎ አላሰቡም። ፀሐይ ያቃጠለው ውሃ ነው፣ ከበረሃ የመጣ ውሃ ነው፣ አይዟችሁ አትፍሩ፣ ችግር የለውም፣ ድንጋይ ላይ ወጥታችሁ ማሳለፍ ትችላላችሁ እያሉ ህዝቡን ያታልሉ ነበር በወቅቱ የነበሩ ሰዎች። ረጃጅሞቹ ሰዎች ምንድን ነበር ቅድም ያልኳችሁ ፊልም አቫተር። እነዚህ ሰዎች ደግሞ ምን ይባላሉ? ኤናቅ ይባላሉ። ኤናቅ በመጽሐፍ ቅዱስ ስማቸው ምን ይባላል? ኤናቅ እንዳትረሱ። አሁን ባለው ዘመን አቫተር ነው ስማቸው። ይሄ ዝም ብሎ ፊልም ላይ ስለተሰራ ማለት ነው። ነጮች እንደዛ ነው የሚሏቸው። በመጽሐፍ ቅዱሱ ደግሞ ምን ይባላሉ? ኤናቃውያን፣ ኤናቅ ይባላሉ። የኤናቅ ዘሮች ረጃጅሞች፣ ካጋንንት የተወለዱ ከሰይጣን የተወለዱ ናቸው። አይሰሙም። ሁልጊዜ የእግዚአብሔርን ቃል እንደተው ነው፣ እንደናቁ ነው። ከዚያም እስከ ወገባቸው ድረስ ውሃ አጠለቃቸው። ዝም አሉ። ከዚያ ቀስ እያለ ውሃ ወደ ደረታቸው ወደዚህ አካባቢ ወደዚህ ከፍ እያለ ወደ አንገታቸው ሲመጣ ኖህ እባክህን እጅህን ስጠን፣ እየሰመጥን ነው፣ እግዚአብሔር የተናገረው ነገር ደርሶብናል እያሉ አሮጊቶቹም ወጣቱም ምኑም ምኑም ሁሉም መጮህ ጀመረ፣ መጮህ ጀመረ።
ህዝቡ በሙሉ ጮኸ። ኖህና ቤተሰቦቹ በዚያች መርከብ ውስጥ ወይም በቤተ ክርስቲያን ውስጥ፣ መርከቧ የምን ምሳሌ ነች? የቤተ ክርስቲያን ምሳሌ ነች። በዚያች መርከብ ውስጥ ሆነው ያንን ክፉ ነገር አለፉት። እሳት ከሰማይ ከምድር ውሃ እየፈለቀ ህዝቡ ተቃጠለ፣ ህዝቡ ጠፋ፣ ኡኡታ ሆነ፣ ጫጫት። ለቅሶ ቤት የሚያውቅ ሰው አለ? እስቲ ለቅሶ ቤት የማያውቅ፣ ለቅሶ ቤት ሰምቶ ሰው ሲያለቅስ አይቶ የማያውቅ? እሺ፣ ሁሉም ያውቃል ማለት ነው። ለቅሶ ቤት ያለውን ጫጫታ ብዙ እጥፍ ማለት ነው። ሁሉም ያለቅሳል፣ በቃ ሁሉም ያለቅሳል። ኖህና ቤተሰቦቹ እግዚአብሔርን እያመሰገኑ ግን በህዝቡ እያዘኑ በመርከቧ ውስጥ ቁጭ አሉ። ውሃም እሳትም አይገባም፣ ከስርም ውሃ አይፈልቅም። ለ40 ቀን ያክል ዘነበ። ከዛው እየበሉ እየጠጡ ምግባቸውን አስገብተው ነበረ። ከ40 ቀን በኋላ አራራት የሚባል ተራራ ላይ መርከቧ ልታርፍ ሆነ። እግዚአብሔር ፈቀደ። ምን የሚባል ተራራ? አራራት የሚባል ተራራ። ከዚያም ኖህ መጀመሪያ ቁራ የሚባለውን ጥቁር እርግብ አለ፣ ታውቁታላችሁ? ቁራ የሚባለውን በመስኮት ወረወረና ሂድና እስቲ ውሃው እንደጎደለና እንዳልጎደለ ማረፊያ መሬት አለ ወይስ የለም አይተህና ብሎ በመስኮት ላከው። ቁራው እያንጃበበ እያንጃበበ ሄዶ በዛው ጠፋ፣ አልተመለሰም። አይ ይሄስ የእግዚአብሔርን ቃል አይሰማም፣ ይሄ ሌላ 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 ካለና ቁራውን ትቶ ነጭ የምታምር ደስ የምትል እርግብ ሂጂና ማረፊያ መኖር አለመኖሩን አይተሽ ነይ ብሎ በመስኮት በኩል ላካት። እርግቧ ሄዳ ማረፊያ አግኝታ ዛፍ አግኝታ ከዛፉ ላይ አንድ ቅጠል ብጥስ አድርጋ መጣችና ለኖህ ሰጠችው። በመስኮት በኩል ገብታ ከ7 ቀን በኋላ ኖህ አፏ ላይ ያለውን ቅጠል ተመለከተና አዎ አሁን ሰላም ሆኗል፣ ዛፍ አግኝታለች፣ እርግቧም ሰላም ነች፣ ያመጣችው ቅጠልም ሰላም ነው። ስለዚህ እግዚአብሔር ቁጣውን አብርዷል፣ እኛ ብቻ ነው በምድር ላይ ያለነው አለ። በጣም ብዙ ሺህ ህዝብ ነበር ብያችኋለሁ አይደል? ያ ሁሉ ህዝብ አልቆ በዓለም ላይ ስንት ሰው ቀሩ? 8 ሰው ብቻ በዓለም ላይ። አሁን እኛ ከአዳም ቀጥሎ የኖህ ልጆች ነን ማለት ነው። የስምንቱ ቤተሰብ ልጆች ነን ማለት ነው። እኛ እዚህ ያለ ነው ማለት ነው። እየሰማችሁኝ ነው? አዎ። ከዚያ ኖህና ቤተሰቦቹ መርከቡ ውሃው እየጎደለ ሲመጣ መርከቡ ማረፊያ ተራራ ላይ አግኝቶ አራራት የሚባል ተራራ ላይ አረፈ። ኖህና ልጆቹ ተረፉ። እግዚአብሔርም የበለጠ ቃል ኪዳን ሰጠው። ኖህ ካሁን በኋላ ህዝቡን በውሃ አላጠፋም፣ ይኸው ምልክት እንዲሆን ቀስተ ደመና ሰጥቼሃለሁ አለው። ቀስተ ደመና የማያውቅ ማን ነው? ቀስተ ደመና ማለት ሰማይ ላይ የሚታይ አረንጓዴ፣ ቢጫ፣ ቀይ የሆነ ነገር አላያችሁ? እሱ የምን ምልክት ነው? የኖህ የቃል ኪዳን ምልክት ነው። ካሁን በኋላ ምድርን በውሃ አላጠፋም፣ እንደዚህ አድርጌ አላጥለቀልቅም፣ ቢጥለቀለቅም በኃጢአታቸው ምክንያት ነው ብሎ እግዚአብሔር ቃል ኪዳን ገባላቸው። ያ ቀስተ ደመና የማን ምሳሌ ነች? አይ ቀስተ ደመና የእመቤታችን። እሰይ ጎሽ፣ እግዚአብሔር እመቤታችንን ስለሰጠን አንድ ጊዜ እናመስግነው። እሺ፣ ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። የተማራችሁትን በልቦናችሁ ያሳድርባችሁ። እንዲሁም ደግሞ ከተማራችሁ በኋላ ለቤተሰብ የምትነግሩ፣ ከተናገራችሁ በኋላ የምትማሩበትን በተግባር የምትፈጽሙ ያድርጋችሁ። እግዚአብሔር ከኛ ጋር ይሁን። አንድ ጊዜ ለእግዚአብሔር አጨብጭቡለት።
እሺ ልጆች እያዳመጣችሁት በጣም ደስ የሚል ታሪክ ነበር አይደለ? አሁን ከዚህ ትምህርት ላይ ምን እንደተማራችሁ comment ላይ ጻፉልኝ። ጥያቄም ካላችሁ ጻፉልን፣ እንመልስላችኋለን አይደለ? አዎ እንመልስላችኋለን። የኖህ ታሪክ እንግዲህ ሰዎቹን ኖህ ምን አላቸው? 120 ዓመት ነው የቀራችሁ፣ ዓለም ልትጠፋ ነው ሲላቸው ጊዜ 100ውን ዓመት እንጨፍርበታለን፣ 20ውን ዓመት እንጸልይበታለን፣ ንስሐ እንገባበታለን አሉ አይደለ? እነሱ ግን በጣም ተሳስተዋል። ምክንያቱም እግዚአብሔር ጊዜውን ቀረብ አደረገባቸው። ስለዚህ እኛም ጸሎት ማድረግ አለብን። ይሄኛውን ዓመት እንጨፍራለን፣ ይሄኛውን ዓመት ንስሐ እንገባበታለን ብለን ጊዜ መቆጠብ አይኖርብንም። ዝም ብለን ሁል ጊዜ መጸለይ፣ ጠዋት ማታ፣ ከሰዓት ላይ ሁል ጊዜ መጸለይ አለብን ማለት ነው። ይሄንን ነገር ነግሬያችኋለሁ። ከትምህርቱም እንደተረዳችሁ ትነግሩኛላችሁ። ቻው።
ዓመቱን መልካም አርግልን መድኃኔዓለም ቅረበን። አዲስ ዓመቱን መልካም አርግልን መድኃኔዓለም ቅረበን። የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን፣ የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን። እፄውአከ እግዚእየ ኢየሱስ ክርስቶስ፣ እፄውአከ እግዚእየ ኢየሱስ ክርስቶስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ። እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ። አዲስ ዓመቱን መልካም አርግልን መድኃኔዓለም ቅረበን። አዲስ ዓመቱን መልካም አርግልን መድኃኔዓለም ቅረበን። የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን፣ የሰላም ይሁን መጪው ዘመን፣ የፍቅር ይሁን መጪው ዘመን። እፄውአከ እግዚእየ ኢየሱስ ክርስቶስ፣ እፄውአከ እግዚእየ ኢየሱስ ክርስቶስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ፣ ትጸግወኒ ክብረ ነፍስ። እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እጠራሃለው ጌታዬ ሆይ ኢየሱስ ክርስቶስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ፣ እንድታድለኝ ክብረ ነፍስ።
አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን።